ምን ሆነ? ኧረ ማደሬ ነው ማደሬ ነው ማደሬ ነው
ማደሬ ነው ብሎ ደግሞ ኧረ እንዲያው ኧረ እናንተ እንዲያው ገለዋን እየታጠበች ዛሬም ራ አንቺ ትናንት አይደል ታጠብሽ?
ነይ መጣችሁ። እናንዬ ቆሽሻለሁኝ።
እንዲሁ የገላሽ አለመበስበስ እናንተ ውሃ እንኳን ትቀጅ። ደግሞ ዛሬ እዚህ ላይ ስፍራ የለወጥሽ ባለፈው እዚያ ጀሾ ስር እየታጠብሽ እንዳለ ይሄን ሳሙና ለቀሽ ንግል አደረግሽው አነገልሽው።
ትንቧለን።
አቤት።
ንሽማ በሱ በሰፌዱ ስንዴ አውጥቻለሁ። ለእንትን ለቆሎ እንትን በይ ለቃቅሚማ።
እሺ።
ሸጋ ነው እንደው ቆሎ ቤት ሲኖር ሸጋ ነው።
አለምወርቅ እንግዲህ አሁን በቃ ዝም ብለሽ አንቺም አታስቸግሪኝ፣ ይበቃሻል። ከዚህ በኋላ ከሌን እንደዚህ ነው እንደዚህ ነው እያልሽ እየመረጥሽ እስከ መቼ እንደዚህ ሆነሽ? ዋ ሴት ልጅ እኮ ነሽ፣ እድሜሽም ይሄዳል። የኔም ያንቺም ከዚህ በኋላ እኛም አንድ ልንባል ነው።
ለቅልቀሽ ለቅልቂው ብለሽኝ ለቀለኩት አይደል? ከዛ በኋላ
ጀሾው ስር የታጠብሽውን ነው የምልሽ። እዚያ ወዲያ አትክልቱ ላይ ነገለ ሳሙና አይወድም።
ወይ ጠጣ ብዬ ነው እንጂ ደግ ብዬ እኮ ነው።
በየቦታው እየሄድሽ እዚህ አትሸወጭ።
እንደውም ስፈልግሽ ነው የመጣሽልኝ።
እንዴት ምን
ጀርባዬን የሚያሸኝ ሰው አጥቼ።
ኧረ ላሸሽ ምን እንዲህ ውጋት ቢያሸሽ አንቺ ነይ።
ማን ያሸኛለን? እያንቺ ካላሸሽኝ እኔማ ቸኩዬ ነው
ያልሽው ወደ ላይትን ጋዱላ እኔ እንደገና ጎንብሼ ላሽሽ መጣሁ። እዚህ ላይ ነበር እንትን እዚህ ወደዚህ
ይሄን የመሰለ ሰውዬ እየተመላለሰ በየቀኑ ከዚህ ያማረ ሰው ከየት ይምጣ?
እና እንዴት ገና ተመላለሰ ብዬ እሺ ልለው ነው? እንዴት በአንድ ጊዜ ትንሽ መላለስ?
ኧረ ተይ ተይ አለምወርቅ፣ ኧረ ተይ ኧረ ተይ እንዲህ እያልሽ ይኸው ስንት ጊዜ ስንቱ የሚመጣው ይጎርፋል ይጎርፋል። አልፈልግም፣ እሱ እንደዚህ ነው እሱ እንደዚህ ነው ይሄ የለውም እንደዚህ ሆኖ እንደዚህ ሆኖ ኧረ ጸባዩ እያልሽ ኧረ ተይ ኧረ ተይ።
እና እንዴት ገና ተመላለሰ ብዬ በአንድ ጊዜ እሺ ልለው ነው እንዴት?
ከዚህ በላይ ስንት ጊዜ ይመላለስ? ይኸው ያለምወርቅ እርም አንድ ቀለታ ቀኑን ስቆጥረው አመት ሆነው። ዋ ኧረ እንዴት ያለ ነገር ነው!
ትንሽ ልፋ ትንሽ ልፋ። እኔ
ኧረ ተይ ኩራትም ጥሩ አይደለም። እንደው በቅጡ ሁኝ እባክሽ። ይኸውልሽ እኔ ካልመከርኩሽ እህትሽ ማን ሊመክርሽ ነው ያለምወርቅ?
ምንድነው ኩራት? እና እሱማ እውነትሽን ነው፣ ግን እኔ ቀስ ብዬ አጥንቼ
ነይ በይሽ።
ኧረ ግድ የለሽም።
ውሃ እኮ አርጥቤዋለሁ፣ ማሸት ብቻ ነው።
አንቺ ይኸውልሽ ማሻ አዘጋጅቼልሻለሁ። ይሄንን ይኸውልሽ ይሄ ቆረቆንዳ ነው እንግዲህ ይሄ እንጨት ነው። እዚህ ላይ ሰክቼ እኔን የምታስቸግሪ ብቻ አዘጋጀልሽ። ይኸውልሽ ይሄ አሁን ሶስት ጥቅም ነው ያለው። አንደኛ ማሽላዎችን አቅፎ ይይዛል። ያንን ተበላን በኋላ ደግሞ ለማገዶነት ይውላል። ከዚያ በተጨማሪ ደግሞ እዚህ ለእግር ለዚህ መፈቅፈቂያ ማጽጃ፣ እንደገና ደግሞ ለጀርባ ይሄ ቆረቆንዳ ዋ እንዲህ ሞሸልቀው አይደል የሚፈልግሽ እንዲህ አድርገሽ መሰቅሰቅ ይኸውልሽ አልደርሰው ብዬ ኖሯል።
እሱ
እኔም እዚህ ላይ እንዲህ እያደረግሽ ይኸውልሽ በቅጡ በቅጡ አድርገሽ ማደርሽውን በዚህ ሽልቅ ስታረጊ እንዲህ ልጥሽ አይደል የሚፈለግ በየቀኑ ተምትነከሪ በዚህ ተስር ተመሰረቱ እንዳለ ላጥ አድርገሽ ፈቅፍቀሽ ታጥበሽ እንዳለ ማረፍ አንድ ጊዜ የዓመቱን አንድ ጊዜ መታጠብ።
የሚልጠኛል
ከዚያ በላይ ደግሞ እዚህ ድረስ ሰካልሻለሁ ሌላ ቆረቆ እንዳርጌ ደግሞ አንድ ዓመት ሲሞላሽ ደግሞ በየቀኑ ውሃውም አለቀ ሳሙናውም አለቀ። በይ እንደ እሱ አድርገሽ ሙሽልቅ አድርጊው እንጂ እኔ አጎንብሻ አንቺን ሳይ ስራ አጥቼ ምን አልሽ? አታኩተምትም ምን
ጨምርልኝ ነው እንከልኝ እሺ ሆ
ኧረ ከየለኝ ወዲያ ዋ ሞናለች እች ዋ ቁም ለቁም
እንትን ብዬ ነው የምገባበት።
ቀስ ብዬ ስትይ እድሜ እንደ ጨርቅ ነው። ቀስ ዝም ብሎ መቀደድ መሄድ ነው ስራው። ከአመት እንኳን ስንት ለውጥ አለ። እንኳን ሰው እድሜው በገፋ ቁጥር ነገ እኮ አትራ እች ደግሞ እየተባልሽ ነው ቆሞ ቀር እየተባልሽ በየመንደሩ የምትበይ።
ትንቧሌላ አንቺን ስለማን ትቼ
እኔ ምንም አልሆንም። እዚህም እናንተ ጋር እምላለሁኝ። የእድሌ ሲመጣ ደግሞ አንዱን አግብቼ እሄዳለሁኝ።
እኔ በይና አሁን ይሁን እንዲሁ ወደሽዋል እንዲሁ ሁኔታውን
እኔ ሳይሆን እንደውም ጥሩ ሰው ነው የሚመስለኝ ረጋ ያለ
እንዬ ኧረ ሞሸለቀኝ።
ዋ እና እንዴት እንዲሞሸልቅሽ አይደል የሚፈለግ ተስር እድፉ እንዲወጣ እኮ ነው እንዲሞሸልቅሽ። ተላይ ተላይ እንዲያው ይሄ በቀን በቀን ውሃ መድፋት አይደለም ተስር ደህና አድርጎ ስቅስቅ አድርጎ ይወጣዋል። እሱ በይው መሽ በይው እንዲያ እንዲያ ዝቅ ዝቅ አድርገሽ በይው ማደርሹ
ላጠኝ እንዬ ዋ
ይላጥሽ ይላጥሽ በይው
እዚህ አይደለም በቃኝ አልተጠኝ
በቃኝ ነገበኝ የራስሽ ይባስሽ እንጂ እኔማ አንድ ጊዜ መቼም ታጥቤ የተሰራው ሰው ነኝ እኔ። ለራስሽ ይባስሽ በየቀኑ ለምትነከሪው
ወይንሸት መጣ። በይ በቃ አሁን መሳል የለም ማንኮራፋት የለም። ወይንሸት አሁን ይሄንን እኔ ስወጣ ቤት ጥርቅም አድርገሽ ዘግተሽ መታጠብ ያለብሽ።
አንተ እሱ የምን ይሄን ነገር እንደዚህ እንዳመጣልኝ ምን እንደው በጣም ወደውን ልጅ የምታመጣልኝ እንደው አንተ እያለ ወንድም አለ በልጄ ናፍቆት እንዲህ
ስንት ጊዜ ነው የምነግርሽ? አንድ ጊዜ አይሆንም አለሽ ሰውዬው ነው ያለ። መጀመሪያ ስትፋቱ እኮ ልጁ እኔ ላይ ይሁን ማለት ነበረብሽ
ብዬ አይደል አንተ አይደለ
እንዴ? አንቺም ተሎ ብለሽ አንድ ጊዜ በጥፊ መተኝ እንደዛ አረገኝ ብለሽ ቤትሽን ለቀሽ ተምትመጪ እዛው ተስማምቶ መኖር ነበር።
ሁሌ ብታያት ሁሌ ብታያት እነዛንም ሲመጡ እንደዚህ ነው ያልከኝ። ብታያት እታባ ብታያት እታባ ብታያት እኮ ከሷ በላይ ሴት ያለ ይመስል ብታያት የወርቅ ፍልቃቂ እማትለው የለህም። እኔም አፈርኩ። አሁን ሲሳይ በጣም ነው ያፈርኩ። ሙት እውነቴን ነው።
አራቱን አይቻለሁ። አራቱ ተጨፍልቆ አልኩሽ። አንድ አይሆንም እንደዚህ ይቺ እኮ ብታያት ልነግርሽ
ሲሳይ ተው እኔ አሁን እኮ ወንዝ ወርዶ ውሃ መቅዳት አቅቶኛል።
ከቁመኗ ታያለሽ፣ ከምኗ ታያለሽ። የወርቅ ፍልቃቂ ጠፋሽ ወይ ቁንጅናዋ ወይ ቁንጅናዋ።
ሁሌም እኮ እንደዛ ነው የምትል ሲሳይ።
ኧረ እንዲህ አይነት እኔ እስከ ዛሬ አይቻለሁ።
ይኸውልህ እኔ አሁን ወንዝ ስሄድ ማለት ነው ሰው መጣ አልመጣ ቶሎ ቀድቼ አሸካሚ እንኳን አልፈልግም። የሚገርምህ ወንጥ እየተሸክሜ ነው እየሮጥኩ የምመጣ። ለምን የዝማም ወንድም አራት ያገባው እኮ የዛ የእሱ እህት እኮ ናት እየተባልኩ መዘባበቻ አረከኝ እኔን ጨምረህ።
ምን ሰው አውርቶ ምን እንትን ይላል ብለሽ ነው? ስለ ሰው ትጨነቂያለሽ? ይኸውልሽ ይልቅስ ታባ ለእኔ ብሎ ያቆያት ነው ይመስለኝ።
እጨነቃለሁ እንጂ እንዴት ኧረ
ወይ ማማሯ እኮ ብታያት
ሁሉም እንዲያ ነው የሚባል። እሱስ ሁሉም እንዲያ ነው የሚባል።
ተውማ በአራቱ እንትን ያልኩሽን አሁን እክስሻለሁ። መጣ ስታያት እንኳን ይህችን አመጣት ያላልሽኝ እንደው
እኔማ እንግዲያ ምን ገዶኝ እንደው አንተ እንደው በጣም ነው የናፈቀኝ ልጅ።
አሁን ናፈቀኝ ምን ማለት ምንድን ነው?
እንደው አንድ እንኳን አይኑን ባየው ምን ችግር አለ?
አይዞሽ አታስቢ፣ ችግር የለውም። አሁን ዞሮ ዞሮ አባቱ ላይ ነው ያለው። ምንም አይሆንም። ልጅ እንደው ህፃን ልጅ እፈልጋለሁ ካልሽ እኔ አሁን ወደፊት ላገባ ነው። ምን የመሰለ ልጅ በቃ አመጣልሻለሁ።
ኧረ አንተ ደግሞ እንዴት ነው ላገባ ነው?
እሙሽ ላገባ እኮ ነው። ልጅትስ ልጅት መሰለች።
ኧረ
እሙሽ ብርንዶ የመሰለች ናት።
አንተ ደግሞ እንደው ዝም ብለህ ማደናነቅ ትወዳለህ። ከምን አገኛት?
አይደለም እዛ ታች ያለች እዛ ታች የታለም ያየሽ ልጅ ታውቂያታለሽ? እሷ
መልኳንስ በደንብ ማላይቻት።
ኧረ ምን ጨረቃ የመሰለች ልጅ ጨረቃ የመሰለች ልጅ እንደው ገና አዲስ ዝም ብላ የተሟሸች ፌጭ እንዴት ነው እሷን የመሰለች።
እናንተ ደስታው ገድሏል ገና ከሆኑ
ኧረ ልጅት ተስውበት ደግሞ ሌላ ነገር ነው አሉ።
እኔማ እንግዲያ እኔ እኮ ስታገባም ያችንም አሁን ሶስተኛ አራተኛይትን ስታመጣት ብትያት ብትያት ስትለኝ እስከ ያት ጓጓ መጣች። አንተ እኮ ሲጀመር መጥፎ ሴት እኮ አግብተህ አታውቅም። በጣም ነው የሚያማምሩት፣ እድልህ ነው። ግን ምን ዋጋ አለው?
ምን የኔ እድል
ምን እንደነካቸው ሳይታወቅ ብር ብለው የሚሄዱት ነገር አለ። እንደው ልቅ ሲሳይ እንደው አንድ ነገር ቆይ
ብር ብለው የሄዱ በእነሱ ጥፋት እንጂ በእኔ ነው።
እንደው አዳምጠኝ ሲሳይ፣ እንደው በሰው ለማማኘት መንገዱ ክፍት ነው። ግን እስኪ እንደው እኔ ማለት እናትህ ማለት ነኝ፣ ትልቅ እህት ማለት እናት ነው።
አባዝለሽ እኮ እንዳሳደግሽኝ አውቃለሁ።
ስለዚህ እንደዛ የምታስብ ከሆነ እንግዲያማ እንደው ለእኔ አትደብቀኝ። ስሞትል እንደው በአባቶቻችን እንደው በእናት በአባቶቻችን አጥንት ይዣለሁ።
እና ምኑን ነው የምደብቅሽ?
እንደው የሆነ የውስጥ ችግር ካለብህ ንገረኝ።
ቆይ ታባ አንቺ የማታውቂው ችግር አለ?
እኔ መፍትሄ አላጣም።
አንቺ ሁሉን ነገር እንትን ብለሽ ያሳደግሽኝ አንቺ ነሽ።
ለሁሉም መፍትሄ አላጣም።
ተንከባክበሽም አጥበሽም ምን ብለሽም እንደ እናቱ ነሽ ያሳድግሽኛል።
ሁሉም የሚመጣ ሁሉም የሚመጣ በስተኋላ ነው ብዬ ነው።
ምን ችግር ይኖርብኛል?
ወደ ኋላ የማይመጣ ነገር የለም፣ አይታወቅም። እኔ ምን አውቃለሁ?
ሁልሽ የመጀመሪያይትንም ነግሬሻለሁ።
ምን ሆና ነበር ያልከኝ?
ጠዋት ተነስታ ቁርስ አትልም፣ ቡና አታፈላም፣ ምን አትልም። በጣም አርፍዳ ነው የምትነሳ። ንዝንዝ ሆነ ጭቅጭቅ ሆነ ስንነጋገር አሻፈሪ ብላ ላጠላ።
እሺ ሁለተኛይትስ?
ኧረ ሙች እንዴት ደስ እንዲያለኝ
ገና ህፃን አይደል ደግሞ
እሱን አይደል የፈለኩት።
መልኳ እንደው አንድ ቀን እንደው ብዙ እንደው ትዝ ማይለኝ እንጂ እንደው ሸጋ ሳትሆን አልቀርም።
እንደው ተፊቷ ይልቅና እንደው ዞር ብላ እኮ ስትሄድ እኮ ማለት ነው ገና ዝም ብላ የሆነ ግልገል የደረሰች ግልገል እኮ የምትመስል።
ወንድሜ እንኳን ደስ አለህ።
እንደው ቸኩያለሁ። መቼ ነው
እኔም ሁሉ እንደው ልቤን አሸፈትከው እኮ አንተ።
መመለስ ልጅሽን ማሳደግ።
ኧረ ልጄን እንግዲህ አምጣልኝ ብያለሁ።
አሁን ሰው እንደው ምን ችግር አለው? ባል ምን ችግር አለው?
ኧረ እኔ ልጄን ብቻ ነው ያልኩ። እንግዲህ አሁን ቡና እንጠጣና እዛው ደስታ ላይ
ስሟን ደግሞ ታውቂዋለሽ አይደል? የውብ ዳር እኮ ነው የምትለው። ውብ እኮ በቃ ውብ ዳር አለ እሷ ላይ ሲደርስ ምንም ሌላ ሴት የሚባል ነገር የለም።
ወይ
በቃ ሁሉም የጸግም ሸጋ
አንተ ቆንጆ ናት።
ሁለተኛ የትም አሻፈረኝ ብላ ነው የሄደችው።
ምን ሁና?
ምንም ሳልላት ጥጋቡ
እንዲሁ ከመሬት ተነስታ ብድግ ብላለች።
ሞልቶ ተርፎኛል። እቤት አልቸገራት ምን አላላት አልቸገራት ምን አርፋ ትቀመጥ።
የጎደላት ነገር ይኖር ይሆናል።
ምንም አልጎደለም። ታባ ለምንድን ነው አንቺ የምደብቅሽ? እህል ዋላ አለላለ አለች። በቃ እህልዋችን አልገጥም ሲል
ነግሬ ነበር። እኔማ እንዴት ብዬ ደፍሬ እነግርሃለሁ። እሺ ሶስተኛይቱስ ምን ሆና አለች?
ኦ ታባ ደግሞ በዝርዝር ካልነገርኩሽ ሁሉን ነገር ታውቂያለሽ። አንቺ የማታውቂ መስል መጥተሽ ታሪያለሽ። ታውቂያቸው የለ የሚመጡት ሴቶች።
ይኸውልህ አድሮ መሄድና አብሮ መኖር አንድ አይደለም።
ትንሽ ነገር ሶስተኛ ደግሞ ትንሽ ነገር ያናድዳታል። ለምንድን ነው የምትናገር በማለት በጭቅጭቅ ያችም ሄደች። በቃ
ግን እሺ ብላለች።
ታባ ዛሬ ቁርጥ ያለውን ነገር እነግርሃለሁ ና ብላኛለች።
ጥሩ እንግዲያውስ እሺ ካለችህ እኔ እናትህ ማለት ነው የኔ መሬት አለ ታውቋለህ አይደል?
እሺ
ግማሹን እሰጥሃለሁ። የኔንም ታርሳለህ፣ የኔን አርሰህ ለኔ የራስህን የምሰጥህንም የነበረህንም አርሰህ ለአንተ የበለጠ ጥሩ ኑሮ እንዲኖርህ ስለምፈልግ ግን ደግሞ ሲሳይ
አሁን ነው ያለን መሬት በቂ አይደል ታባ?
አሁንስ ቢሆን ምን አደርገዋለሁ? እኔስ ቢሆን ምን አደርገዋለሁ? ያለን እኔ እናንተ ብቻ ነን። እኔስ ቢሆን ምን አደርገዋለሁ? ንገረኝ እስኪ።
እሺ ታባ ደስ ይለኛል።
የኔ ማለት ያንተ፣ ያንተ ማለት የኔ ነው።
እናልኩሽ እኮ በቃ ልጅ ታባ
አሁን ቡናውን አታበርከውም? ዝም ብለህ ልትሄድ ነው?
እንደው እሷን ዛሬ ውሳኔውን እነግራለሁ ስላለችኝ የመጨረሻው ቸኩያለሁ።
ትሄድ በል እንግዲህ ችግር የለውም።
ቅር እንዳይልሽ። አዎ ጠጪው።
በል ይቅና፣ ይቅና እንግዲህ በል። እሺ ወይ ጉድ፣ ወይ ጉድ!
እሺ በይ።
እኔስ እንደው ከምኑ እንደሚያገኛችሁ እኔ እንጃ። እናንተ አንድ ማግኘት በከበደበት ጊዜ አምስተኛ። ኧረ ይገርማል። እኔ አንዱን ሳላገኘው አምስት። ወይ ጉድ! ታሪክ እኮ ነው። አንተ እንደው እንደምትወዳት ግን ታውቃለች።
በደንብ ነው እንጂ።
ኧረ
እሙች ገና ምን ገና ልጅ እንደሆነች ምንም ወንድ እንደማታውቅ እኮ እየነገረችኝ እኮ ራሷ ነበር።
ኧረ እንግዳስ እሷም ወዳ ነው የሚሆን። አንተ
ወዳት ያል አይን አይኔን እኮ ነው የምታይ።
ኧረ አክበላት
እሙች ቆለጂ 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 ስትል ሩዋ እንደው ይታየኛል። እንደው ተሷ የሚወለደው ልጅ ግን ሩዋ ሩዋ ቁመት በአባቱ መልክ በሷ ቢሆን ጥሩ ነው።
አንተ ደግሞ ቁመቷስ ምን ኦጋ
በአክስቷ ግን እንዳትመጣ። ወደ ጥቂት የሆነ ቡና ጥቂት የሆነ ድምፅ የለውም እንጂ ጥቂት በይው
ኦጋ አንተ ደግሞ ስጠብቅ ቡና ገና መቼ አቀራርቤ እኔማ ብዙ በራ ትቀራለህ እንደ ሁል ጊዜው ብዬ አይደል። ለካ ይችን ይዘህ ነው ልትነግረኝ የመጣ ለእኔ መድኃኒት ብለህ። አይ
ኧረ አሁን ይሄን እንደው ጨው ይበዛበታል። ፍቅር ይኸውልሽ፣ ፍቅር የያዘ ልብ ይኸውልሽ በጨው መጎዳት የለበትም።
ኧረ አንተ በቃ አንተ ና እንጂ ቆይ ጠጣ ሁለተኛው።
ጨው በዝቷል። ታዩ አሁን እየሰክተሽ ይችን ታጠቢ።
እኔማ በል እንግዲህ በልችን መድኃኒት እንዳመጣህልኝ ያልኩንም ነገር አደራ።
ችግር የለውም አንቺ አታስቢ።
በል እሺ፣ ደህና ዋል።
ያለምወርቅ ያለምወርቅ፣ እንዴት ዋላችሁ?
ሰላም ዋልክ?
ደህና ዋልክ?
ሰላም ዋላችሁ?
ሰላም ዋልክ?
እንዴት ነሽ?
ደህና ነኝ።
ደህና ነሽ?
እንዴት ነህ?
ሰላም ነሽ?
ደህና ነኝ።
ትንቧለ ሳሚኝ እንጂ አንቺ።
ሰላም ዋልክ? ደህና ሰነበት?
ደህና ናችሁ? ሰላም ነው?
ደህና ነህ?
ቁጭ በል።
ና ኖር።
ሰላም ነው? ይሄን ጥጥዋለሽ አይደል?
ያለምወርቅ ልሂድ ደርሼ ልምጣ። የላክሽኝን እንደው እስካሁን ቁጭ ብዬ ረስቼው ቁጭ ብዬ ቀረሁ። ተይው ልሂድ። በሉ ሰላም ዋል። ደህና ዋል ሲሳይ።
ምነው እኔ ስመጣ ነው የምትመጣው?
ኧረ የለም፣ እንደውም አንተን ትወዳለች። ቅድም ነው ገና አዝዣት የነበረ ወሬ ይዘን እዚሁ ቆየች። ረስተው ቡና ላፍላልህ እንጂ።
አይ ተው፣ ቡና ጠጥቼ ነው ተው ተው፣ ጠጥቼ ነው የመጣው።
ኧረ ቆይ ላፍላልህ። ዋ
እንደው አልነጋልኝ ብሎ ስጨነቅ ስጨነቅ ስብሰለሰል ስብሰለሰል ነው ያደርኩት። ያለምወርቅ ኧረ የሌሊቱ መርዘም።
ምን አመመህ? ምን
ዋ ነቅቶ እስከምትነግሪኝ ነው ያቸኮልኩ። ዛሬ ውሳኔውን እነግርሃለሁ አይደል ያልሽኝ?
ምን
ብታይ በቃ ነቅቶ አንቺ ጋር እስከምመጣ ነው የቸኮልኩ።
ምን ውሳኔ ያለው ብለህ ነው? የዚህ እኔማ
ታባ ራሱ እንዴት ነው ዛሬ እንቅልፍ የማይወስድ የምትገላበጥ መሆነ ነው አሟል ምናምን ስትለኝ መንበይው በቃ የዛሬው አዳሩን በቃ።
እሱማ ልክ ነህ። እኔማ ትንሽ ልቆይ ብዬ እኮ ነው ሲሳይ።
የፈራሁት ነገር የለም። እኔ እስከሚነጋ ቸኩዬ ስመጣ አዲስ ነገር ትነግሪኛለሽ፣ ደስ የሚል ነገር ትነግሪኛለሽ እያልኩ አሁን ልቆይ እስከ መቼ ነው የምትቆይ?
እንደው ትንሽ ልቆይ
ዛሬ የመጨረሻ ብለሽ ነግረሽኛል።
እና ነው እንደው ትንሽ ብንቆይ ብዬ ነው እንጂ።
ያለምወርቅ እኔ እኮ አልቻልኩም። ይኸውልሽ ቀኑ በረዘመ ቁጥር እኔ እየተጎዳሁብሽ ነው።
ለምን ትጎዳለህ? እኔ እኮ አለሁ።
አንቺ በቃ አንቺን በቃ ነገርኩሽ እኮ አንቺን ማጣት አልፈልግም። ዛሬ ነገ አትበይኝ። እኔ ዛሬ አልነጋልኝ አለ እያልኩሽ አይደል? እነግራለሁ ነገ ጠዋት ብለሽኛል። ይኸው እየሮጥኩ ነው የመጣው።
ትወደኛለህ ሲሳይ?
ያለምወርቅ ካልወደድኩሽ በሌሊት እመጣለሁ።
እንዴ እውነትህን የእውነትህን
ሳልተኛ ነው ያደርኩ። እንቅልፍ እንዲች ብዬ ሳልተኛ ፈጥጬ እስከሚነጋ ድረስ ያለምወርቅ
እንዲሁ ምንም አይነት ነገር እንዲሁ በስተጀርባ ቢኖር ምንም አይመስልህም።
እንደው የፈለገው ነገር ይኑር እሞት ያለምወርቅ እኔ ልሞትልሽ ይኸው
እሞት እንደው ቅርም አይልህ አይደል?
ምን ቅር ይለኛል?
መውደድህም አይቀንስም።
ምንም ነገር አልኩሽ እኮ።
ማደሬ ነው ሸጋ ልጅ ማደሬ ደሬ ነው ማደሬ ነው ከበላሁ ከጠጣሁ ማደሬ ነው ማደሬ ነው ሁሉ ገሬ ነው። ድንግል ድንግል ታምር በዚህ እድሜው አሁን እንደው ድንግል አላት የውብዳር ቢባል አሁን ብናገርስ ማንም ያምን ማንም ያምን? ተገኝ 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 ተገኘ ድንግሉ ተገኝ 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 ተገኘ ድንግሉ ድንግሉ ለእኔ ነው ድንግሉ ለእኔ ለእኔ ነው ሲለው ለእኔ ነው እስካሁን የቆየ ለእኔ ወገቡን መንቀሳቀስ አለበት እኮ።
ሱብዬ።
አቤት።
ምን እያደረግክ ነው?
እባክህ ቅድም እስቲ እኔ እራሱ እሺ።
ና እንጂ። ለማን ነው የምትቀደው?
ለእህቴ ነው። እንደው እዚህ ስትዘገይብኝ ጊዜ እንደው ይሄን ሁለቶችን ልምላቸው እንጂ።
ና እሺ፣ ተቀመጥ።
እሺ፣ ደህና ነሽ አይደል? እንዴት ነው? ሁሉም ሰላም ነው? እሺ፣ ዛሬ ደግሞ አምሮብሻል።
አንተ ነህ እንጂ አመት ባላስመስለህ እንደዚያ ለብሰህ።
አምሮብኛል። እሺ።
ቆይ ልትሄድ ነው ነበር? የት ልትሄድ ነው?
የት ስትሄድ ነው? አንቺ ልጅ
ና።
እሺ እሺ፣ ችግር የለም። ምን አንቺ ሳይኮ የማደርገውን ሁሉ አላውቅም።
ልጅ አለኝ።
ያ ልጅ አለኝ።
ምን
መቼ ወልደሽ መቼ አግብተሽ መቼ ወልደሽ ነው ልጅ? እኔ ሳላውቅ።
የዛሬ 8 ዓመት።
የዛሬ 8 ዓመት
ቤት ብቻዬን አመት ባል ሄደው ቤተሰቦቼ ጠብቂ ተብዬ የሆነ ሰው ገብቶ የሆነ ነገር ተፈጠረና ልጅ ተፈጠረ።
ሳትጋቡ ምን ሳትሉ ነው አይ ነገር የሆነ?
እና አሁን እኮ ተኔ ጋር አይደለም ተኛ ጋር አይደለም የሚኖር አያቱ ዘንዳ ነው።
እና የ8 ዓመት ልጅ አለ እያልሽ ነው? ልጁ አሁን ያለ አያቱ ላይ?
አዎ።
እና ይሁን እንጂ ያለም ወርቅ እንኳን ልጅ እንኳን ኖረሽ እንጂ ከኔ በፊት ነው ይሄ፣ ከኔ በኋላ አላረግሽም። ይሄ እኮ እንግዲህ 8 ዓመቱ ነው ልጁ አልሽኝ። ከ8 ዓመት በፊት የሆነ ነገር እኔን ምን ያስደነግጠኛል? ምንም እኮ አያስፈራኝ። ደግሞ ያንቺ ልጅ የኔ ልጅ ማለት ነው። በቃ ይሁን፣ ችግር የለውም። ዝንጥ አድርገን እናሳድገዋለን።
ትቀበለኛለህ?
ነገርኩሽ እኮ በቃ አምንበታለሁ። ልጄ ማለት ነው። ከዚህ በኋላ እንዲሁ ይሄ ከ8 ዓመት በፊት እንደገና ደግሞ ሳትፈልጊ የተደረገ ነገር ነው። ፈልገሽ እኮ አይደለም እንደነገርሽኝ ከሆነ መጥቶ ቤት ውስጥ ድረስ አይደል ሳትፈልጊ ሳትዳሪ ሳታገቢ አይደል ይሄ ነገር የተፈጠረ። ስለዚህ እኔ ይኸውልሽ በቃ ሙሉ ነገርሽን ያንቺን እቀበልሻለሁ ያለምወርቅ። እንደውም ልጁን ከአያቱ ጋር አምጥተሽ እኛ ጋር መቀመጥ አለበት።
ቤተሰቦች አሁን ስንት ያልወለደ ሴት ተቀምጦ የወለደ ሴት ለምን ታገባለህ አትባልም?
አትለኝም። አንድ እህት ነው ያለችኝ፣ እሷንም እነግራታለሁ። እንደውም ዛሬ ነገ ካላመጣት እያለች ጓጉታለች እሷ ራሱ። ያለም ወርቄ እኮ የኔና አንቺ በቃ የኔና አንቺ እንትን ከኔ በፊት ስለሆነ ምንም ምንም በዚህ እንዳያስጨንቅሽ በቃ።
ይወዳል። ደህና ነሽ አይደል? እኔም ደህና ነኝ። በጣም ናፍቀሽ ነበር። በቃ ባይኔ ባይኔ እየመጣሽ ምንም እኮ በቃ እህልም ምንም ነገር እኮ በሰው በልቼ አላውቅም። እህቴ ራሱ እየተጨነቀች መሆነ ነው አለች። ወድጄ አልኳት። ከዛ ያለውን ነገር ነገርኳት። ልጃገረድ እንደሆንሽ ልጃገረድ እንደሆንሽ ሸጋ እንደሆንሽ ቆንጆ እንደሆንሽ ጥርሷ ያምራል፣ አይኗ ያምራል ሁሉ አልኳት። አፍንጫዋ ስንጥርጥር ያልተቀደደ ያልተረሳ ስንት በቃ ብቻ ሌላውን ነገር ነው ያልኩሽ፣ ገና ናት ነው ያልኩሽ። እንዴት ነው እውነትሽን ነው ግን የነገርሽኝ? እንደው እስካሁን ምንም ወንድ አታውቂም?
ደግሞ ነገር እኮ እንዴ ነው እኮ የሚነገር። እኔ እንኳን ለአንተ ለምወደው ሰው ለማገባው ሰው ብዬ እኮ ነው እስካሁን ድረስ።
እንደው ተባረኪ፣ እንደው ተባረኪ። እውነትሽን ነው አይደል?
የማገባው ሰው ብዬ ነው እስካሁን ድረስ።
ውለታውን አላጠፋውም፣ እንደው ውለታውን አላጠፋውም። ለእኔ ብለሽ እስካሁን ማቆየትሽ።
ያንተ ባሌ እንደምትሆን እኮ ነው አላውቅም፣
ግን እንደው በቃ እኔ ግን ሚስቴ እንደምትሆኝ ግን አውቅ ነበር። እንደው ዝም ብላ በቃ እንደው በቃ ፊትሽን ነው እንጂ ያላየሁት እንደዚህ ሁሌ ነው እንደዚህ የሆነ አይኔ ላይ ከብለል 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 ስትይ ይታየኝ ነበር። ከዛ አይኔ ግልጥ ሳደርግ ይኸው ደር ይኸው እንግዲህ ቁጭ ብለሽ እስከ ሙሉ እስከ ክብርሽ።
የሚያስጨንቀኝ ነበር።
ቶሎ ብለን ልቅስ እኔና አንቺ ተጋብተን ወንድም ብንፈጥርለት ይሻላል። ዛሬ ነገ እያልሽ አታጉላይኝ እኔን። ይሄ ነገር ደግሞ እንዳያሳፍርሽ አልፈልግም። እና እሻልሽ እ ያለም ወርቅ እሻልሽ። እሺ ይሄን ነበር ደስ ብሎኝ። አሁን በቃ ይኸውልሽ ጥሩ እንቅልፍ እምተኛለሁ። ነገ ሳንል ዛሬ ሳንል በቃ ተጋብተን ቁጭ እንበል። እ በቃ ለታባ ልንገራት ይሄንን። እ
ቻው።
ሳሚኝ እንጂ ሳሚኝ እንጂ።
የሰርጋችን ነው
የሰርጋችን ይሻላል። እሺ በይ በይ እጃለሁ። እሺ።
ያለሞት እኔም አላውቀው ልጅ አለሽ እንዴ?
አንቺ አስደነገጥሽኝ።
እኔም አላውቀው።
ዝም በይ። ወንድ ልጅ ስትፈትኝ በብዙ መንገድ ነው ሞኝት። አሁን እውነቱን የሚወደኝ ከሆነ እሺ እስተነ ልጅ እኔ የምወድ አንቺን እንጂ ይለኛል። ታልወደደኝ ደግሞ ዝም ብለሽ እንግዲህ ሞኝ
እኮ ደነገጥኩኝ።
እንዴት
ልጅ አለኝ ስትይ ያለምወርቅ ምን አልሽውና?
እና እንደው እኔ የምወድ አንቺን ነው እንጂ ተነ ልጅሽም ቢሆን አገባሻለሁ እንዲሁ አንቺ ብቻ እሺ በይኝ አለኝ።
እና አንቺ እምቢ አልሽ እሺ አልሽ?
እሺ የውብዳር በቃ አሁን እኮ ጊዜ መፍጀት አያስፈልግም። በቃ አንቺም ለቤተሰቦች ተናገሪና በቃ ሽማግሌ ልላክ እንጂ።
ግን እኔ ግን እሺ የምትል አይመስለኝም።
ምን ነው
ትንሽ ቆይ ነው የምትለኝ።
እስከዚህ ደግሞ ሌላ ሲቆይ እኮ ከባድ ነው። ሲቆይ ደግሞ ሊጠፋም ይችላል ይባላል። ደግሞ ተይ እንግዲህማ ይብቃው።
እኮ ቅዱስ ብዬ ነው እንጂ እኔ እኮ እፈልጋለሁ
አይደል? እና አሳምኛቸው እንዲህ ወብዳር አሳምኛቸው።
እኔማ አሳምናታለሁ እሺ ካለችኝ ግን
እኔ እኮ ሌላ
ጥሩ ሰው ነው ወይ ይንከባከብሻል ወይ ያከብርሻል ወይ እና እኔንም ደግሞ ያከብረኛል ወይ ቤተሰቡን የሚወድ ሰው ነው ወይ?
አዎ እኔ እወዳችኋለሁ። ሙሉ ቤተሰቡን እኔ በጣም ነው የምወዳችሁ። አውቃችኋለሁ፣ እንዲህ ከሩቅ አውቃችኋለሁ። በጣም ነው የምወዳችሁ። በተለይ ልጃቸውን ደግሞ መተተት ብዬ ነው የምወደው። ሙች እውነቴን ነው ስትያት እኔን አንቺን ነው ያልኩሽ። አንቺ ያው እንግዲህ እንዴት አድርገው ይጠላሉ አንቺን የመሰለች ልጅ በሳቸው አይደል የተገኘ። ይኸውልሽ እንዲህ እንዲህ እንደ እንቁላል እንዲህ እንዲህ አድርጌ ተንከባክቤ ነው የማኖርሽ።
እሺ አልሽኝ እምቢ አልሽኝ ሲለኝ አፌን አውጥቼ እሺ አልኩህ አላልኩትም አልኩት። እና እዚህ ዘንድ መጥቶ ሲስመኝ ከአናቴ ጀምሮ እስከ እግር ጥፍሬ አንዘረዘረኝ።
ሲስምሽ እንዲህ አንዘረዘረሽ አቅፎሽ ቢተኛማ እንዲህ እንዲህ ነው የሚያደርግሽ። አይ
አና አንተ ለሜናና አንተ ለሜናና አንተ ለሜናና ኧረ ተይኝማ እንደው ሁሌ ይኸውልሽ ተስፋ አልቆርጥም።
ሁልጊዜ አንተ ለሜናና እንደው
እኔም ሁሌ አንተ ለሜናና ሁሌ አንተ ለሜናና ሁሌ ኧረ እንዴ ሲለቅቄነት ይመጣል።
እንደው የት ነው ያለ?
ዞሮ ዞሮ አንድ ቀን ተስፋ አልቆርጥም። እኔ ተስፋ አልቆርጥም።
ሁልጊዜ ናና እንዴ ተባለ።
ምን አንቺም ቁመሽ ቀረሽ። አንቺ ብታገቢ እንደው ለእኔም ይመጣ ነበረ።
ኧረ ሲመጣ ነው እንጂ።
እንዴት ዋላችሁ?
ሰላም
ሰላም ነው? ንቱ ደህና ናችሁ?
ደህና ነን።
እንዴት ነው?
ምን ፈጣጥነሃል?
አረቄ ቅጅልኝ።
ምን
ወህ የዛሬው ደስታ ልነግርሽ አልችልም።
ምን ተገኘ?
ቅጅልኝ አረቄ። ኧረ እኮ ካኮ ይበልጣል። ቅጅልኝ አረቄ።
አንተ ምን ከብት ገዝተህ ነው?
ከብት ከከብትም ይበልጣል። አረ ደፋሽው አረቄ ለወሬ ሞቱ።
ወሬ ወሬ አስተውይ እንጂ።
እያየሽ ብትቀጂው ምን
እና አሁን ምንድን ነው እንደዚህ እንትን ያለ?
አመት ሙሉ ስመላለስባት የነበረች ልጅ ዛሬ እሻለች።
እኔ ደግሞ ምንድን ነው እና እኔ ምን አገባኝ?
እንዴት ከዚህ በላይ ደስታ አለ?
አንድ አመት ሙሉ ምን ያለፋህ በአንድ ሳምንት እሺ የሚል እያለ
አመት ቀርቶ እንደው 4 አመትም ብመላለስባት አይቆጭም።
ወልደ በምታደርስበት
ሙች ነው እንደምጥል ዶሮ ደግሞ ሁሌ ልጅ እየተንከባከብ እሺ እንደ እርጎ ሳይሆን እንደዚህ እርጎ ሳይሆን አንቺ እና ሽማግሌ ልላክ ሽማግሌ ልላክ።
ቆይ እንዬ ላውራትና ከዛ ትልካለህ። ከዛ በኋላ
አደራሽ አንቺ እንትኑን ጠብቂ እራስሽ። እሺ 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 በልሸኝሽ እሸኝሽ እሺ እና እኔ እንትን ዋው ምንም ወዲያ መሬት ምንም ገና ምንም ያተነካክ ተባረኪ። ውለታውን እንዳላጠፉ ወይ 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 ደስታ
ለብ ባለችት አሁን እግርሽንም ሽክ አድርጌ አጥብሻለሁ። ከዚያ በላይ ቤት ኮኮስ አለ። በዚያ ሽት አድርጌ ትተኛለሽ። ያችማ የራሷን ትታጠብ እንጂ አንቺን መች ነክታሽ እናቴ። እኔ እናትሽ ልኑርልሽ።
ያንቺ ኑሪልኝ።
ኧረ እንዲያው አንቺም ኑሪልኝ እናቴ፣ የኔ ቅመም የኔ ወርቅ አንቺ ነሽ እናቴ ወርቄ። ቆይ እንጂ ትምህርቱ እንዴት ነው?
ደህና ነው።
ደህና ነው። እየደፈንሽ ነው?
አዎ።
እሰይ እሰይ፣ እንዳለ ትምህርቱን ደፈንሽው?
አዎ ደፍኜዋለሁ።
ጎበዝ፣ እንዲህ ነው እንጂ። ቆይ እንግዲህ ጥያቄ ልጠይቅሽ። 5 ሲደመር 5 ስንት ነው?
እንዬ ይሄማ ቀላል ነው፣ 10።
ኧረ እናቴ 10! እንዲሁ ጎበዝ ጀግና ነሽ። አሁን ደግሞ 10 ሲደመር 10 ስንት ነው?
20።
ኧረ በስመ አብ እናንተ እንዲሁ እንኳንም ተወልደሻል እሙች። ደግሞ ቆይ ማሽና አንድ እንትን ያለኝ ቅር ያለኝ ሂሳብ ነበር።
ነገርኩሽ እኮ ልጅትን ብታያት የወርቅ ፍልቃቄ የመሰለች ልጅ ናት።
ሲሳይ ግን እንደው ቅርብ ቅርብ ያለ ሰው አይታያችሁም?
ከዓለም ወርቅ ውጭ ሰው እሙች
ያለም ወርቅ እክ እናቴ
እንዴት ምን ይወጣላታል ደግሞ ያለም ወርቅ?
አሁን ኧረ ዝም በይማ።
በልጣ ነው እሷ።
እንዲያው ለእሷ ነው አመት 2 አመት ይለፋላት።
10 አመትም ልልፋባት።
ቆይ ስንት ሰው ሞልቶ ሰርቶ የሚያሰራ ሰው እያለ እንዴት ነው አሁን ለእሷ አመት ምትለፋላት? አመት በለፋበት ሰዓት እኮ 2 ልጅ 3 ልጅ ይወልድ ነበር። ደግሞ እሷ ነው ደግሞ እኔ እኮ ሌላ ሰው መስሎኛል።
ትንሽ የዓለም ወርቅን የሚተካ ዝቂያ ማይችል ሁለታችሁ ራሱ እንዲህ ብትጨፈለቁ የዓለም ወርቅን አታክሉ።
እሱን ተው እንግዲህ። እንደ ወንዶች ችግር አለባችሁ። አንድ ጊዜ እንደታፈቀራችሁ እንደ ሌላ ሰው አይታያችሁም። ሰው መስሎም አይታያችሁ። እንደ ችግራችሁ ነው።
ከዓለም ወርቅ ውጭ ሰው አይታየኝም።
አይታይም። አንቺንሽማ ቡናውን ቅጁ ላይ አንተ አለሜን አና
ልቅስ ይኸውልሽ ሙሉ
አለምሽ መጥቶ ደግሞ አሁን
ኧረ የምን ዓለም ነው?
ንጹህ።
እኔ ስለ ሰው ምን አገባኝ?
አቤት
ሲሳይ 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 እንዴት ነው እንዴት ነው እንዴት ነው እንዴት ነው እንዴት ነው እንዴት ነው?
ወንድሜ ደህና ነው ወይ? እንዴት ነህ?
ረዲያ ደስ ብሎኛል። አት ዛሬ ከፈለሽ በዚህ ከፈለሽ በዚህ በማንኛውም ስጭኝ።
እኔ ደስ ብሎኛል። ጠርሙስ አረቂ እናስወርዳለን። ጠጣ፣ እነሱም ይጠጡ።
ዛሬ ደስታ በደስታ ሆነ። ምንድን ተገኘ?
እኔ ኧረ ተው። ይኸውልህ አመት የለፋሁባት ልጅ ዛሬ እሺ አለች።
ኧረ ኧረ እንኳን ደስ አለህ።
እሙት እሱ በለው።
አንተ ዛሬ እኔም የኔን ደስታ ልነግርህ አልችልም።
ደግሞ ምን ተገኝቶ ነው? አንተስ ምን ደስታ ነው?
እኔም በጣም ወዳት ልጅ በጣም እንዲሁ የማፈቅራት ልጅ እኮ እሺ አለች።
ዛሬ አንተ ዛሬ ቀኑ ሲገናኝ ማናት?
ለጋብቻ እሺ አለች። እሙት ኧረ ልጅትስ ልጅት መሰለህ እሙት ላይ
ማባዛት ነው የምጠይቅሽ። 10 ሲባዛ በ100 ስንት ነው?
1000።
1000?
እና አዎ።
1000 ነው? ኧረ ወይኔ፣ ኧረ ወይኔ! ቆይ እንጂ እንዴት አድርገው ነው 1050 ብር የተቀበሉኝ? 1000 ነው ንግስትዬ?
አዎ።
ኧረ ይኸውልሽ 50 ብር በልተውኛል። አየሽ አየሽ፣ ዋ ኧረ ተይው አገኘሁት። 50 ብር ለማዳበሪያ ነው። ልክ ነሽ፣ ልክ ነሽ። ይኸውልሽ ተንግዲህ ጤፍ ገበያ ይዤሽ እመድ አንቺን ነው። እዚህ መጥቼ እናቴ አንጎሌን ሳዞር እንደገና እዚህ ላይ ጠጠር እየመደብኩ እዚህ ላይ 10 እየመደብኩ እዚህ ላይ እንዳለ ስንጓለል እኮ ነው እምውል እንትን ለማለት። አሁን ደግሞ ቅቤ ቀብቼሻለሁ። ነገም ደግሞ ስደግምሽ ተዚያ በላይ አናትሽ ቸሰስ ይላል፣ ጠጉርሽ ያድጋል።
እዚያ በኋላ በቃ ይኸውልሽ ደግሞ ይሄ ደግሞ ቆረቆንዳ ይሄን ታውቂው የለ ይሄ ቆረቆንዳ የለ እኛ ቤት አሁን በዚህ አካላታችንን በዚህ ነው የምንታጠብ። እንደገና ልብስ ሳጥብ ደግሞ በዚህ እንዲያው የሚያስቸግረኝ ልብስ ታለ በዚህ እንዲያው አንድ ጊዜ እንዲሙሽልቅ አድርጌ ታልኩት አያዳግምም። እንዲህ በአንድ ጊዜ ነው አልኩሽ እድፉ ሁሉ የሚነጣ። ግን ምንድነው ልብሱ እድሜ አይኖረው። ብዙ ጊዜ በዚህ ተሞሸለኩት እድሜ አይኖረው እንዲህ ወክ ነው የሚያደርግ።
ያለምወርቅ ሲሳይ ሽማግሌ የሚልክ መቼ ነው ግን?
ምን አስቸኮለሽ አንቺ ስለ ሲሳይ ሽማግሌ መላክና ለመላክ?
ቸኩዬ አይደለም ደግሞ አንቺ ቅድም ስትይው የነበረው ስትመኘው የነበረውን አይነት ልጅ እንዲደርስ
እንዲሁ ተሰብስበሽ ተቀመጭ እስቲ። እንዲሁ ስንት ቀን ነው የምነግርሽ? ራ እናንተ እንዲሁ
እና ይላክ እንጂ ሽማግሌ
ቢልክ ባይልክ አንቺ ምንድን ነው ያስጨነቀሽ ነው ያልኩሽ።
እኔማ አስጨንቀኝ ማለት ሰላም እንትን ነው እኛ እኮ አሁን እኮ ይኸውልሽ እኛ እኮ እንደዚህ ዝም ብለሽ ይሄን ነው ሁሉ ነገር እያልሽ አላገባም ከዛሬ ነገ እያልሽ እያማረጥሽ ነው እንጂ እስከ ዛሬ የ8 ዓመት ቀርቶ የ10 ዓመት ልጅ ታደርሽ ነበር።
እኔ ስነግርሽ ስሚ።
ኧረ ያለው ወርቅ ኧረ ያለው ወርቅ።
አንቺ ምን ስትጋግሪም ቆሎ ሲቆላም ምድጃ ሲቀመጥም ሴት ልጅ እግሩን ግጥም አድርጎ ስብስብ ብሎ ነው የሚቀመጥ። ስንት ቀን ልንገርሽ? አሁን የእሱ ጓደኞች ሚዜ ምናምን ይሆናሉ።
እደግምሻለሁ ቅቤ የዛን ጊዜ በቃ ተሰስት ያለሽ ጠጉርሽም ያድጋል ጀርባሽ ላይ ነው የሚልሽ። አምጪ
እንዬ እያጠብሻት ነው። ደህና ዋላችሁ።
አንቺ እንዲያው ምን እንኳን ሲሆን ባጠብሻት ሳይሆን ደግሞ እንዲያው ታጠብሽበት የምናነሳስተሽው ብተጀዚ ዘብበሽ እንደምናምን የምትንጓለይ ጎላላ ምንድን ነው የሚያስቸኩልሽ?
ቸኩዬ እኮ ነው። ነግሬሽ አይደል የምሄድበት ቦታ አለኝ ብዬሽ አይደል ጥሪ አለኝ ብዬሽ አልነበረ?
ምንድን ነው አንቺ ገና ልጅ አይደለሽ አንቺ የምትጠሪ ምንድን ነው? እኔ ሳልጠራ
ይሄ እኮ የድግስ ጥሪ እኮ አይደለም።
እና ምንድን ነው?
የሌላ ጥሪ ነው።
ኧረ እንዲሁ ውጋት ያንጠራራሽ እንዲሁ አንቺስ እንዲሁ ማን የጠራሽ? የት ነው የሄድሽ?
እዛ እንትን
የት ነው እዚያ?
ይኸውልሽ ማንዬ እኔ እስከ ዛሬ ያልነገርኩሽ እንትን
ምን
ቆርጦ ሲታወቅ ሰው እነግርሻለሁ ብዬ እኔ ነበረ።
እናንተ የንግግርሽም አልገባኝ ግልጥም አልሆነ። ምንድን ነው የምትቃቂ? አትናገሪም እንዴ?
ይኸውልሽ የሆነ የምወደው ልጅ አለኝና ሽማግሌ ሊልክ ነው።
አንቺ ነሽ እሱ ይወዱሽ፣ አንቺ ነሽ የወደሽው እሱ ነው ይወዱሽ።
እሱም እኔም ሁለታችንም ነው የምንዋደድ።
ኧረ ማን ነው ልጁና?
እዛ ታሽን አታውቂውም።
ልደሩነት እና እንዴት እኔ ሳላውቀው ነው እንዴት ሽማግሌ የሚልክ?
እንግዲህ እሱማ ለአንቺ አሳውቅሽ አይደል አሁን እኮ አነጋገሬ እኮ
መጀመሪያ ማን ነው ምንድን ነው እንዴት ነው የሚለውን ይኸውልሽ እኔ ማወቅ አለብኝ። ዝም ብለሽ መደንጎር አይደለም። ወዲያውም እሱ ታልወደደሽ አንቺ ተወደድሽው አይሆንም። እንዲያውም ተበላላይ ኩራታቸው መከራ ነው የዛሬ ዘመን ወንዶች።
እንግዲህ እወድሻለሁ ነው ያለኝ። እንግዲህ እኔ እወድሃለሁ።
እንዲሁ አንቺስ እንዲሁ አሳፋሪ ነሽ። እና ይኸውልሽ አሁን የምትይው ታለ ታለደ አሁን ይኸውልሽ ወደድኩ ስትይው እንዲያውም ሀጅ ነው እና እንየን መጀመሪያ ተዋወቃት እንትን ልወቀው ብላለይ ማን ነው ምንድን ነው አለችኝ ብለሽ ንገሪው። ተሆነ እንዲያው ተገለሰሰሽ ታነሳሽ ታነሳሽ የሚሆን ተሆነ ታለደ እንዬ ልወቀው ማን ነው ምንድን ነው ብላለች። ሄጄ ስነግራት
እንደው ሻይ ቡና ብረንዱ አረዲያ
አይ ተው አልጠጣም። እኔ ቡና አልጠጣም ዛሬ አረቄ ልጠጣ። አንቺም ጠጪ አረቄ።
እንጠጣለን እንጠጣለን።
ተይው ልቤን አላደክመው። እኔ ልቤ አለ
ዛሬ ልጅ ይችል ነው። ስማ እንጂ ማናት ልጅ?
የኔማ የውብዳር የታለም ያየሽ ልጅ የውብዳር ያቺ ሸጋይት ያንተስ ማናት?
ልባቸው ተሰው
ብታምር ብታምር ከኔ ልታምር የዓለም ወርቅ
የዓለም ወርቅ ይቺ የዓለም ወርቅ የኛ አፍንጫ ጉረድረት
ቀዩዋ ደግሞ አንተ ደርሰህ ስታናንቅ
ኦጋ እና ለእሷ ነው
አንተ ስለ የውብዳር ነው እንዴ ይሄን ያክል ደስ
አይ የውብዳርና የዓለም ወርቅ በምን ተገናኝቶ ሙት እውነቴን ነው። አይተተን የጸጊም ቆንጆ እኮ ጉራማይል የመሰለች ልጅ ሙት ዶቃ የመሰለች እኮ ናት።
ዶቃ ይኸውልህ የወርቅ ፍልቃቄ የመሰለችማ የኔ ናት። ያንተማ ይህቺ ደሮ የምታክል ልጅ ደግሞ በዓለም ወርቅ ስታወዳድራት አይ እሱ ባለ
እንደው ምን ብላ እንደው ምንድን አውርታችሁ ነው? እንዴት ናት ልጅትስ? አጥንተሃታል ወይ? እንዲህ ደስታ በደስታ ያደረገ
ግርም ያለኝ እሱ ምን እንደው አንድ ነገር ሳይቀር ውስጧን ያላትን ሁሉ ታሪክ ዝርዝር ዝርዝር አድርጋ ነገረች።
ምን ብትል ምን አለች?
አንድ ሳትቀር የዛሬ 8 ዓመት የወለድኩት ልጅ አለ ምናምን ብላ አንድ ሳይቀር
አንተ እንዴት ልጅ አለኝ ብላ ስላለች ነው።
ያስቃል። እና እውነቷን ስለነገረች ነው። ከኔ በፊት ነው እኮ።
ልጅ አለኝ ብላ እንዲህ የተንከባለልክ እንደኔማ ድንግል ብታገኝ ጉድጓድ ውስጥ ነበር የምትገባ። እሙት የኔ እኮ ድንግል ናት።
ተው ተው፣ ሳልታዘል አላምንም አለች ሙሽራ። ይኸውልህ ሳልታዘል አላምንም አለች ሙሽራ።
እሙት ብዬ
አይ ተው።
አትተው ዝም ብለህ መጀመሪያ ያለ ወርቅና የውብዳር እንዴት አንድ ልታደርግ ትችላለህ? እስኪ አስብ። የኔ የት ልጅ ሀገር ነን፣ ያንተ ደግሞ አንድ ልጅ አለ። አስበዋል።
እና እንኳን አላት እንጂ
በአዲስ ቤት ከፍተህ ስትገባና እንደው እንዴት ነው? አንድ ነው በቆየ ቤት ከፍቶ መግባት።
ቤቱ ይመር እንጂ ችግር የለውም።
ኧረ ኧረ ኧረ
ዋናው ቤቱ ማማር።
ቆይ እየተጣጠብሽ በዚህ በቆረቆንዳው እየተሻሸሽ የምትሄጂ ቆይ እሱ ዘንድ ነው።
ሌላ የት ሄዳለሁ?
እና ሌላ ነገር አላችሁ የላችሁ? ሌላ ነገር አላችሁ የላችሁ?
ኧረ ምንም የለንም እንዬ። ሽማግሌ ሳትልክ በፊት ሳንጋባ ምንም ነገር አይሆንም ብዬው ምንም ነገር
እንጂ ጠየቀ እሱ።
አልጠየቀኝም።
አልጠየቀም። ታልጠየቀ ደህና። አንቺ ግን ይሉሽ ቀን በቀን አትጅ፣ ስብስብ በይ። ሴት ልጅ ኮስተር ስትል ስብስብ ስትል ነው ሸጋ። በቀን በቀን ታገኝሽ እንዲያውም ይተውሻል። ይቺ ባል ያጣች ናት እንዴት ተንገበገበች ብሎ ነው የሚተውሽ። አንቺ ሂጂ እንትን አምጪ ኮኮስ አንቺ ተምትቀቢው እግሯ እንዳሻሽላት ሂጂ። ወይ እስቲ ድረስ እናንተ ዋ በቀን በቀን ለካንስ እንዲያው አጠበው ለዚህ ነው እኮ ዋ ከነ ኮፈልሽ ቢወድሽ አይሻልም ወይ? እየተመሸለቅሽ በቀን በቀን እንትን የምትይ አምጪው አች ብዙም አትጓጊ አትጓጊ፣ ሊቀር ይችላል። ምን ይላል ምን ይላል።
አንተ እኮ ሶስቴ ነው እኮ የከሰርክ። አስብ።
የምን ክሰራ ነው?
አንደኛ የሰው ልጅ ልታሳድግ ነው። ሁለተኛ ድንግል የላትም።
ምን ችግር አለው? የዓለም ወርቅ ልጅ እንኳን አንድ ልጅ ሶስት አራት ልጅ አሳድጋለሁ። እሙት
ሆነ ነው
እወዳታለሁ። ምን ችግር አለው?
እና እሷን ነው ወደድክ እንጂ አንተ ቆይ ችግር መውለድ አይችልም።
ከእኔ በፊት ነው የሆነ እሱ አለ
አንተ እንዴት
ለወልድማ ነው የማገባት።
ኧረ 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 ግን እኔ ብቻ እኔ ገርሞኛል። ግን ሙት እውነቴ ግን ይቅርብ ቢቀርብ ነው የሚሻለው። ተው ይቅርብ።
እንደው ከዓለም ወርቅ አልኩ እኮ የሚለየኝ አንድም ነገር የለም።
ታውን ኋላ
እሙት እሱ አለ እሙት አልኩ።
እኔ አሁን እኔ እንጃ
አምኜበት የገባሁበት ስለሆነ አንዴ
እኔ አሁን የኔ የውብዳር ግን አንድ ፍሬ ግን እንደዚህ በቃ እንዴት ነው እንዴት ምን
ኧረ የውብዳር ገና አንድ ፍሬ
ልጃገረድ ይኸው
ስላጠረች ቁመቷ አጭር ስለሆነ አንድ ፍሬ አልካት።
ጠጡ።
ድንግልናውን ቀስ ብለን ነው የምናየው። በወሬ አናምንም።
እኔ ነኝ የምናየው ማለት ነው።
አይ ምን ትወደኝ ካገኘህ ትነግረኛለህ።
አንተ ዝም ሄደህ ትጨፍራለህ።
ችግር የለውም።
የደሞ
ሆ ብዬ ነው የምልህ። ሆ ብዬ ነው የምልህ። ችግር የለውም።
አይ አይ ልጃገረድ እና
እኔስ ያለም ወርቅ ሶስት አራትም በወለደች ችግር የለውም።
ፈሰስ እንዴት ናችሁ?
እውነት ፈሰስ። አይ ችግር የለውም። የእኛም አንድ ቀን ይሆናለው እንጂ
አንቺ የጃርቶ ስፊ ማለት ነሽ። ዝም ብለሽ ወሬሽ አትስፊ። ዞሮ ዞሮ ይሄን ልጅ ራሱ ብትንከባከቢው ኖሮ አፈፍ ያደርግሽ ነበር።
ማንን እኔ ልጅቱ
እሷ ቤት የተሰቀለች ቋንጣ ነው እኮ የምትመስል።
እሷ ያለው ይመጣል።
የእሷ ያለው ይሁን። ጠብቂ ጠብቂ፣
እጠብቃለሁ እጠብቃለሁ። እሱማ ማንም እየሄደ ነው እንኳን እኛ ማለት ነው።
ያገኛሉ።
የውብዳር አይ አንቺ ተይው አታውቅም። ተው
ያች አጭሯ
እንዳትና ሌላ
ዶሮ ነው እኮ የምታክል
እንዳታሚ እንዳታሚ ፎይታች አድርጌው ነው የምልህ። እሞች እኔ ወደፊት
ያችን ነው አሁን ለዛች ነው እንደዚህ
እንዳጨርሽ እኔ በይሁዳር የሚመጣብኝ ሰው አልወድም።
ወደዳት ግቢ።
አሁን ሂሳብ ዛሬ ነው የሚከፍልኝ።
ሚዜዎች አሁን ይመጣሉ አንቺን እንዲያጩሽ ማለት ነው። ኮስተር ብለሽ በዚህ ሁኔታሽ አንቺ ግን እንደው ተሴቱ ነው የምትመደቢ፣ ተወንዱ ነው ተምኑ ነው የምትመደቢው?
በንዬ እኮ በንዬ ሴት ነኝ። ባንቺ በንዬና ባንቺ ሴት ነኝ። ባብዬ ደግሞ ወንድ ነኝ።
ኧረ እኔስ እንደው አስቀሽ ኧረ ወይ ዕድሌ ነው እናንተ፣ ኧረ ወይ ዕድሌ ነው ያሳረርሽ። አሁንም ይኸውስ እንደው እንዳረረ አሁን
ቶሎ በይ ውስጥ ይውጣና እንብለው።
አንቺ ምን አይነት ቀበኛ ነሽ? አንቺ ዝም ብለሽ ጥሬውንም ብስሉንም ታዚህ ተብረምጣዱ ገፍሽ እሱን አክልሽ ጋን
ያለምወርቅ
ወይንሸት እንኳን ደስ አለሽ፣ እንኳን ደስ አለሽ።
አለም ልጅን አመጣልኝ።
ወይንሸት ምንድን ነው ልጅሽ አባቱ ላይ ያለ ምን ይሆናል? ይኸውልሽ የውብዳር እኮ ሽማግሌ ላክ አለችኝ።
የሚያው ነው አንተ ረጋ በል።
እንዴት አስበሽዋል? ተይ እንዴት አለቅለበለም፣ እንዴት አለቅለበለም። ገና እኮ ልጅ
የኔ ማለት አንተ እና ሽማግሌዎች እስኪ መጀመሪያ ረጋ በል።
ሽማግሌማ አያ ሰለሞን አያ ምትኩን ደግሞ ካለ እና አያ ኮችን ይዘን
እሰይ እና መቼ ልትልክ አሰብክ?
ምን አውቃለሁ። አስቸኩዩ ተሎ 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 ተሎ።
እኔማ ድንጎ ያንተ ደስታ የኔ ማለት እኮ ነው።
ኧረ እስኪ
እሰይ ወንድ ማለት አንተ አታብዘው። ሰርግ አስመሰልከው እኮ አንቺ ቁረጥ አተረጋ በል። ተውበሃል አሉ ተውበሃል ወይ እኛስ አምሮብናል አምሮብሻል ወይ ተውበሃል አሉ ተውበሃል ሙሽር ሽነት ልልበ ሽነት የሙሽራው እናት ልልበ ሽነት ሽነት የሲሳይ
ታባ ረገ
ወደክ ከቁመህ በደህና ነው።
ደስታ እንኳን መውደቅ መንገድ ላይ ራሱ እንዲህ ነው የተገረበ።
እሻለች ኑሮ አግኝታ ነው ድሮስ ችግሩ ሲቆዩ የሚያመጡት ነገር።
ዋ እሻለች አልነጋልኝ ብሎ እንደዛ
እሺ ኧረ ምን የመጀመሪያ አስመሰልካት?
ሳይወስድ ነው ያደረ ታባ። ሙት እቺ የመጀመሪያ ቤት እንዲህ አይነት ልጅ አይቼ አላውቅም።
አይ ሲሳይ በል መጨረሻውን ያሳምረው።
ያው ሰመረ እኮ።
እና እንዴት ሆናችሁ ተስማማችሁ? እስኪ ንገረኝ።
እና እቷን አገኘኋት። መጀመሪያ ሳምኳቸው።
ቤታቸው ነው የሄድክ?
አቤት
አልቋል በለኛ። እሺ
ከዛ አወራን አወራን መጨረሻ ላይ ጭንቅ እያላት ጥብብ እያላት እንደው ፈራሁ እንደው ጨነቀኝ ሲሳይ ብነግርህ ትተኛ አትሄድም እንደው ምንም አታረግም ምናምን ስትለኝ ቆየች።
ትተኛ ተድሞ
ከዛ ልነግርሽ አይደል ታባ ስሚኝ ማለት ነው። ከዛ እንደዚህ እንደዚህ የሆነ ቦታ እንደዚህ ብቻዬን ሳድር እንደዚህ እንደዚህ ሆኖ ነው የ8 ዓመት ልጅ አለ እና ምን ያስደነግጣል ታባይ?
የ8 ዓመት ልጅ
ከኔ በፊት የሆነ ነው እኮ። ይኸውልሽ ልቅስ ታባ ልንገርሽማ። አይ
ኧረ እንደው ቅጥን አትጣ ተነስልኝ ወደዛ።
እስቲ ቆይ መጀመሪያ አዳምጪኝ። ይኸውልሽ ታባ እንደው አንድ ልጅ ቀርቶ 2 3 4 ይኖራል።
እንደው እንደሞሳ ልጅ ሆንክ እኮ። ኧረ ተነስ ከሱ።
ከኔ በፊት ነው ደግሞ ይሄ የወለደች።
ያንተ እኩያ እኮ ነው ልጅ ያላት የ8 ዓመት አለች እኮ።
እና ይኑራት አንድ ልጅ ነው። እኔ 3 4 ቢኖራት አልኩሽ ያለም ወርቅ አትከብደኝም። የእሷ ልጅ ማለት
ጉድሽን አላየሽ እናቴ።
የእሷ ልጅ ማለት እኮ የኔ ልጅ ማለት ነው።
መፍጠን አለብን። ለምንድን ነው የምንረጋጋው? ልጃገረድ ናት። ልጃገረድ እኮ ነው የተገኘ። ተቆገኝ ሆኖ አይታወቅም።
እሱ እውነትህን አንተ እንዴት አወቅህ ግን?
ጭጫ መሬት እኮ ነገረችኝ። ምንም ወንድ የሚባል ነገር አላውቅም አለችኝ።
እሰይ ይሁን ወንድም
ደስ እንዲያለኝ እንዴት ደስ እንዲያለኝ እንዴት ደስ እንዲያለኝ
ወንድሜ እንደው ኧረ እሰይ እንኳን ደስ አለህ አንተ እንደው እሰይ እሰይ ግን አንተ እንደው አንደኛው ነው እያበዛው ደስታው።
ኧረ እባክሽ ድንግል እኮ ነው።
ምን ሆነሽ ድንግል ለካ። እሰይ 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 እኔ ደግሞ ልጄን አመጣልኝ ብዬው እንደው
አስበሽዋል አስበሽዋል?
ከራሱ ነገር አይሰማም።
የደሙ ሸማ የደም ሸማ
ደግሞ ሰርግ ለአምስተኛ ጊዜ ደግሞ ሰርግ ስዘጋጅ የሰርግ ዘፈን ሳዘጋጅ መቆየት
እና ምን ሆኖ ደስ ያላለሽ አሁን?
የ8 ዓመት ልጅ አለኝ ነው እኮ ያለችህ።
እና ይኑራት።
8 ዓመት ያካበትኩት ንብረት አለኝ አይደለም ያለችህ
እኮ ነገርኩሽ። እንኳን 1 2 3 4 5 የሚኑራት በቃ ያለም ወርቅን አምኜ ነው የሚይዛት።
ልጅ አሳዳጊ ነው የፈለገች እና ወዳ እምቢ ትላለች እንዴ? እንደውስ ደግሞ እምቢ አትልህም። ለልጇ ስትል
ተሎ ብዬ እንደውም ደግሞ ወንድም ወልድለታለሁ። ታባይማ ደስ እንዲልሽ ነው። እኔ ደስ ብሎኛል። እሙች ታባ እንዴ ልቅስ ለሰርጉ ተዘጋጅማ።
ወይ ሲሳይ ወይ ሲሳይ ወይ ሲሳይ ወይ ሲሳይ።
ታባ ደግሞ ሁሉ ነገር እንዳስከፋሽ አሁን ይሄ ምኑ ነው የሚያስከፋ? ቆይ እስኪ
ሲሳይ የሰው ልጅ አሳዳጊ የሰው ልጅ አሳዳጊ
ከኔ በፊት የሆነ ነው እኮ ምን ችግር አለው?
ማድረግ በምታይበት ሰዓት የሰው ልጅ አሳዳጊ ትሁን ሲሳይ።
እና ሆን ብላም አይደለም ያደረገችው። ደግሞ እንደገና ደግሞ ቢሆንም ደግሞ ከኔ በፊት የተደረገ ነው ታባ።
ቆይ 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 ቆይ
ከኔ ጋር ጓደኝነት ጀምራ ያን ብታደርግ ያስከፋል።
ሲሳይ ጥያቄ አለኝ። ከወለደችለት ሰው ጋር ጨርሳለች ወይስ አልጨርሳም? ሌላ መዘዝ እንዳታመጣብኝ።
ሳታገባ ይኸውልሽ ሳትዳር በድንገት የተወለደ ልጅ ነው።
በድንገት ማለት ምን ማለት ነው?
እንደገና ደግሞ ይኸውልሽ እንደውም ከፍ ማለቱ ያግዘኛል።
ሲሳይ ዙሮ ቢመጣስ የልጁ አባት ይኸውልህ ጥላት ታፈራ።
በዓለም ወርቅ የመጣ ማንም ይምጣ በቃ ታባ ደስ የሚልሽ ከሆነ ልቅስ ደስታዬን ተቀበል።
እኔ ደስ ብሎኛል።
ኧረ አንተዬ እንደው አትንፏቀቅ፣ አትልፈስፈስብኝ፣ ተነሳ።
በእሷ ያልተንፏቀቅኩ ዓመት ሙሉ ተንፏቅቄ ደግሞ አሁን እሺ ስትለኝ ደስ ማለት ሲገባሽ እንደገና ደግሞ አሁን እግዚኦ እግዚኦ ትያለሽ።
እስቲ አምጣው የደሞ ሸማ፣ እስቲ አምጣው የደሞ ሸማ።
እሰይ አንተ ልለማመድ የሰርግ ዘፈን በል።
በውስጥ በውስጥ አንተ በራምባው ተሰባበረ፣ በራምባው ተሰባበረ፣ እንደነበረ ሰበርበር አረገልዎ እንክትክት አረገልዎ የዋ እሱ የልጇ።
ጥሩ አድርጌ እንደው መች አይ የኔ ማይክል እንደው አንድ ኧረ ሰው ሳቅ አንተዬ ጎረቤት ሁሉ
አስበሽዋል? አስበሽዋል?
ኧረ እንደው አንደኛውን አፈዛ ደንግዛ የለ።
አንቺ ልጅቱ እኮ ብትያት እንዴት አለች ጠንቃቃ መሆኗ ነው እስካሁን።
አንተ እንደው በጣም እውነትህን ነው። አንተ በቅጥ ያርግማ ወይ ጉድ!
ሲሆን ተሎ አምጣትና ተሎ አስርገንና እንትን ልበል ነው የምትይኝ?
እኔ እኮ የፈራሁት በኋላ ላይ የሚመጣውን ነገር እኮ ነው። ሲሳይ
ምንድን ነው የሚመጣ? ታባቆ እስቲ
የልጅየው አባት እወድሻለሁ፣ አፈቅርሻለሁ፣ ላገባሽ ፈልጋለሁ ቢላትስ?
ይኸውልሽ ተጋብቶ አይደለም በድንገት የሆነ ነገር ነው።
ሰውየው በሀገር አለ?
በልጅነቷ ስትኳሽ የተወለደ ነው ልጁ። አሁን የልጁንም አባት አታውቀውም፣ አትወደውም።
የሆነ ከጀርባዋ እዳ ኮተት ምናምን ምናምን ከሌለ ትሁን ችግር የለውም።
እንኳን የሌለውም ቢኖርም ከነኮተቷም ከነምኗም ከነምኗም እንደው ያለም ወርቅ የኔ ናት። በቃ ለእሷ አንገቴን እሰጣለሁ።
እንግዲህ ካልክ ምን አደርጋለሁ?
በቃ እንደሱ ስትይ ነው ደስ የሚለኝ።
ምን አማራጭ አለኝ? ምን አማራጭ አለኝ? ሲሳይ አንተ ያንተ ደስታ የኔም ደስታ እኮ ነው።
አሁን ደስ አለኝ።
ምን ልሁን?
ከዛ የፈነጠስኩት ተው መንገድ ላይ ያነቅፎኝ ተውማ ሰው ሁሉ አበደ ነው ያለኝ ዛሬ። ጋቢ እንዲህ እንዲህ በቃ ደስታው ልነግርሽ
ይሁን በቃ ልጁ እንደውም ከኔ ጋር ይሆናል። ምንም ችግር የለም።
አሁን ደስ አለሽ አይደል?
ይሁን። ያንተ ደስታ የኔም ደስታ ነው።
በቃ በአንቺ እንዳይከፋሽ።
አንተ ስትከፋ እንዴት ብዬ ዝም እላለሁ?
በቃ አሁን ሽማግሌ እንልካለን።
አይሆንም ብዬ እምቢ ብል እንዴት
ሽማግሌ ላክና ቶሎ እንጋባ ልቅስ የሚሻለው።
ቆይ ሲሳይ፣ መጀመሪያ እኔንና ልጅትን አስተዋውቀን።
አመጣታለሁ።
ከዛ በፊት እኔ እስኪ ልጅቷን ሊያት አይሻልም?
እያት ብታያት እኮ ወይስ
እንግዲህ ልጅ ጭምር ይዛም አይደል የምትመጣ?
በቃ
እንደዚህ አይነት ሰው ደግሞ እስኪ እኔ ልገምታት ሊያት እስኪ። እንዲሁ ምን ደስተኛ ነው አንተ?
ረዲያ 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 ረዲያ።
እኔስ በልህ ሄደኛል።
ረዲያ ረዲያ።
አንተ ደህናማ አይደለ ወይ?
አታሙሽ።
ኧረ ወይ እድል።
ሮማን ካባሽን ያለ ምሮ ልጅ ደግሞ ቅዳሜውን እሑዱን ደግሞ
እንትን ከተባለ በኋላ
ራምባው ተሰባበረ፣ ራምባው ተሰባበረ። ከዛ እኔ ጎምለል እያልኩ
እስኪ እኔ ጎምላላ ጎምላላ ምን ይወጣላል? አንተስ ብትሆን ወርቅ አይደለ ጋ ኦኬ ወንድሜ እኔ ልቤ ይጥፋ።
ደስ ብሎኛል።
እንኳን ደስ አለህ። እኔ ይኸውልህ እሱ አንተም እንዲህ ደስ እንዳለ እኔንም ደስ እንደው ታሰኝ እቺ የነገርኩህን ነገር
ተናፈቀኝ ሰውዬው። እኔ አልከለከልሽም። ሰተት ብለሽ ወደ ልጅ አባትሽ እኔ እንደው
አንተ ተወው፣ ፍቅሩ ላይ ነው ልቤ ያለ
ምንም ነገር የለም።
ክላቴ በል።
ግን አንቺ ነገር አይሰለችሽም?
አንቺ ዝም በይ አርፈሽ ተቀመጪ።
ጸጥ ያርግሽ። ዝም በይ። እንዲያው አበዛሽው አንቺ። እንዲያውም ታንቺ ጋር እኮ ነው እኔ ቆሞ ቀር የሆንኩኝ። ይመጣል ይሄዳል፣ ይመጣል ይሄዳል።
የግልምቢጥ ሴት ልጅ እኮ ሽሽግ ብላ ስትቀመጥ ነው የሚያምርባት።
አንቺ ነሽ የተሸሸግሽው።
ይሄ ጀበናው አይቀርሽ፣ ብረምጣዱ አይቀርሽ፣ ስትለቀለቂ ስትተባበሽ ትውያለሽ።
አይ እኔ ያለው ነው የሚኳል፣ ያንቺማ ምኑ ይኳላል? ወደሽ
እኔማ አኳኩሎ የፈጠረኝ ነኝ መጀመሪያ።
የፈጠረኝ
እንዳንቺ መተባበስ አልወድም።
እሰይ ካልተቆላ ሁሉ ምንም ነገር አያምርም።
ለዚያ ነው ቆመሽ የቀረሽ።
ልንገርሽ እውነቱን። አዎ አዎ፣ ዝም በይ አንቺ።
እዚያም ደርሰሽልኛል። እንዲህ አድርጎ አንገረገበሽ።
ዝም በይ በቃ
ተናገሪኝ። የሰው አፍ እዚህ የመጥቶ ነገር መልቀም። እኔ በዚህ ልስራ ሙያ ተማሪ
አታስመስይ፣ አታስመስይ። አንቺ ነሽ ተጠግብ ተቀምጠሽ ወሬ አንቺ ብትይኝ አንቺ ነሽ። አታስመስይ።
አልፈልግም። ታልሽ ውጭልኝ፣ ሂጂ።
አልወጣም።
ሂጂ ውጭልኝ።
ብወጣም እኮ ልንገርሽ እኩል ተካፍዬ ነው የምወጣ።
እኩል ምን አለሽ? አንድ ብርጭቆና ሶስት መለኪያ ናቸው። እንደዚህ ውልቅ ማለት ትችያለሽ።
እኔ ውልቅ ብል ለራስሽ ውልቅ አትይም።
አልፈልግም፣ በቃ መስራት አልፈልግም።
እንዲያውም ታንቺ ጋር
ማግባት ነው የምፈልግ ታልሽ ሂጂ።
እኔ መስራት ነው የምፈልግ ልንገርሽ።
መስራት የፈለገ ሰውማ እርቡቅ ብለሽ ስሪ።
ሰርቼ መለወጥ ነው የምፈልግ። አንቺ ነሽ እንጂ እንደው እንደዚህ እንደዚህ አድርገሽ እንጂ አንቺ እኮ መጫጫሪ እራሱ አወጣሽ። ምን አግብተሽ እንደው ትዳርሽን ብትሽ እንደው
ሰው ሁኚ ተቀየሪ፣ ስሪ መጀመሪያ ማረግ ይኖርሽ፣ ሙያ ይኖርሽ።
እራሽ ተቀየሪ፣ ቀረ
ቁሜ ቀረሁ።
ወድሽን ነው ወድሽን ነው። አንቺ እኮ የመቼ ነሽ?
እረግ ይመጣ ባሉም
የመቼ ነሽ? እርግ እርግ ያርግሽ አንቺን።
ኧረ እንግዲህ አርፈሽ ተቀመጭ።
ኧረ እራስሽ አርፈሽ ተቀመጭ።
ረግ ንግስቴ፣ ረግ ንግስቴ፣ እንዲያው ነብር ቋቅ ተማሪ አይደል ይሁንሽ ደግሞ ተዚህ አሁን ተማባዛት ተመደመር ውጭ እዚያ እንዲያው የምትሉት ዘፈን የለም ወይ ደግሞ መዝሙር ነገር የለም?
አለ።
ምን የሚል?
10 አረንጓዴ ጠርሙስ
የሚለው እስቲ በይዋ።
10 አረንጓዴ ጠርሙሶች በግድግዳ ላይ ድንገት አንዱ ወድቆ ቢሰበር 9 ይቀራል። 9 አረንጓዴ ጠርሙሶች በግድግዳ ላይ ድንገት አንዱ ወድቆ ቢሰበር 8 ይቀራል።
የተሰበረ
አረንጓዴ ጠርሙሶች በግድግዳ ላይ ድንገት አንዱ ወድቆ።
ኧረ ደህና ዋላችሁ፣ ሰላም ዋላችሁ። ኖር ኖር፣ ደህና ነህ? እንደምን ነህ? ተቀመጥ። ሰላም ደህና ነህ? እንደምን ነህ? ሰላም ነህ? ደህና ነኝ፣ እግዚአብሔር ይመስገን።
ደህና ነኝ። እንዴት ነዎት?
ደህና ነኝ አለሁ ነው። ኧረ ከአንተስ ሸጋ ነህ አንተ። ደህና ነህ?
ደህና ነኝ፣ ደህና ነኝ።
አሁን እኮ የለህ ቢጨንቀኝ አች ንግስቴ ንሽማ ይችን ሰሃኔ ለትጓደድ እንችንች እግዚአብሔር ይስጥልኝ ተባረች ብለሽ ስጫትና አቆየሁብሽ ይቅርታ በያት። በይ በይ እና ጉብል ታገኘሽ ተጫዋች በይ በይ። አትፍራኝ፣ አትፍራ፣ እንዳትፈራ አትፍራ። አሁን መቼም እናት ነገር እንዲያውስ ምን ይሆናል? አዳክማኝ ጉዳይ ሆነ አጫውታኝ እስቲ እንደው ይዘሽው ነው ያልኳት፣ ይዘሽው ነው ያልኳት። እንደው ቡናስ ቢጠጣ ምን ቢል እንደው ነገሩንስ ብንወያይበት ብዬ ነው።
አዎ፣ አይ ጥሩ ነው፣ ጥሩ ነው።
እና እንደው እንዴት ነው ነገር ይሄ ነው ሀሳብህ?
ሲሳይ መጣችሁ? እናቴ እንደምን ነሽ? ኧረ አይገባም እናቴ። ነይ ለፊ እናቴ። ኧረ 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 ይህችስ አንተ በጣም ቆንጆ ናት። እሰይ እሰይ እሰይ። ደህና ነሽ ወይ?
ደህና ነኝ። ደህና ነሽ?
እንዴት ነሽ? ደህና ነሽ?
ደህና ነኝ።
ኧረ ስምሽማ እኛ ቤት ከገባ እኮ አመት ሆነው። ድፍን አመት ሙች
አመት ብቻ ነው። ሳያልፈው ቀረ ታባ ሳያልፈው ቀረ።
ለአንተ ብዙ መስሎ ነው እንጂ አመት ነው። እሱስ አመት ነው።
አሁን እኮ የምተኛበት ሰዓት ደረሰ።
እንግዲህ መጨረሻውን ያሳምረው።
ያለም ወርቄ ያለም ወርቄ
ያለም ወርቄ እውነትም ወርቅ ነሽ። እሰይ በል እንዴ እንደ ፀሐይ ነው የሞቀችኝ፣ እንደ ፀሐይ አልኩህ።
ደስ አለችሽ ታባ?
እስኪ አንተ ወጣ በልና ቆይ ትንሽ እኔና እሷ እንጨዋወት።
በሉ አውሩ።
እሺ
ያለም ወርቅ እንዳትፈሪ።
እሺ
አትፈራም እንዴ? እንዴት አስፈራለሁ? እንዴት ስታይ እና እንዴ ደግሞ ፍርሃት ከየት የመጣ ነው?
ኧረ አታስፈሪም።
እኔ የምልሽ እንደው እስቲ እንደው ጠጋ ብዬ ላውራሽ። እንደው የእውነቴን እኮ ነው። እንደ ስምሽ እኮ ወርቅ ነሽ። እንደው አሁን ነው ሴት ያገኘኝ እኔ ወንድም። እና ይኸውልሽ ሲሳይ በጣም የዋህ ነው እና እንደው ይሄ የዋህነቱ በጣም ብዙ ጊዜ እንደው በተደጋጋሚ ይጎደዋል። ይገርምሻል፣ በጣም እየተጎዳብኝ ነው። አንድ ወንድሜ ነው። እኔም በቃ ያለኝ እሱ ነው። እናቴም አባት ሁሉ ነገሬ ነው በቃ። እና እንደው እስኪ
ይኸው እኔ እንግዲህ ለቁም ነገር ነው እንግዲህ ሽማግሌ ልላክ ስላት መጀመሪያ አውሩ ብለኝ ነው ይዘኝ የመጣች።
እንዲያው አላውቅህ አልኩና እንዲያው ባጣበር ባጣበር እንግዲህ እሷ ሸጋ ነው እንዲህ ነው እንዲህ ነው አለችኝ። እንዲያው ጥሩነት ነው የነገረችኝ፣ ግን እንዲያው ሳላውቅህ ቀረሁ። እኔን ታውቀኛለህ?
አውቀዋታለሁ። ገበያም ሲሄዱ ምን ሲሉ
ገበያውማ ምን ምልልስ ነው በየቀኑ ይኸውልህ፣ ጤፍም እገዛለሁ ምንም እላለሁ፣ የጎደለኝን እየገዛሁ እዚያ ነው እምውል።
ትዝ አይሎትም? አንድ ጊዜ እኮ እንደውም ገበያ እንደው ፀሐይ ሲመታው አይቼው ሙሉውን እህል ገዝቼ እዛው መልሼ ሸጥኩት እንጂ ተብሎ ብዬ ፀሐይ እንዳይመቶት ብዬ እኔ ነኝ።
አረግ አንተ ነህ አጉ እናቴ መች ልብ ብዬ ልብ አላልኩህም።
ገዛሁትና ከዛ
አፈር ልብላ አፈር ልብላ። አንተማ ባለውለታ አይደለህ እሙት አክ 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 አክ። እና እንዲያው አደራ ስራ አለህ? እንዴት ነው እንዲያው ነገሩ አሁን እንዲያው ይህች ልጅት እንዲያው መቼም ሸጋ ናት መቼም ሸጋ ናት። እና እንዲያው አንተ አሁን እንዲያው ምን ሰርተህ ታስተዳድራታለህ? እንዴት ነው ነገር አለም እኮ ብዬ ነው አሁን ደህና ጠፋኝ። ሁለመ ነው።
አይ ስራ አለኝ አርሶ አደር ነኝ፣ መሬትም አለኝ፣ በሬም ብዙ በሬዎች አሉኝ፣ በግም ምናምን አለኝ እና ቤት ከእህቴ ጋር ነው የምኖረው።
አለህ? አረ ጊዜው ተህት ላይ እስከ ዛሬ አላግብተህም ተዚህ ቀደም?
ኧረ እኔ እንዴት ኧረ የለም
እንጃ እንዲያው ይሄን ሸንጎበት ግን ምን ከሳይወድ ትልቅ መሰልከኝ፣ ትልቅ መስለኸኝ ነው።
የስራ ሰው ስለሆንኩ እንደው
እንዴ አርብቶ አደር ነህ እንግዲህ እርሻም ትሞክራለህ።
አዎ
ይሁን ይሁን።
ልጅዎትን እንደው አቀና እንደው ሸጋ አድርጌ ነው የማኖረው።
ኧረ እንደው እሷ ትንሽ ባዶ እጇን ሆነችብህ እንጂ ገንዘብ ምንም ታስተያየው የላትም። እኔ ዘንድ ተቀምጣ ግን ወደፊት እሰጣችኋለሁ።
ኧረ እኔ እንደው ገንዘብ ብዬ አይደለም እንደው ልጅትን
ልጅትማ እንግዲህ ሸጋ ናት። እንግዲህ ይኸውልህ ወደ ዋናው ነገር ስንመጣ ልጅት ምናምን አታውቅም፣ ሸጋ ናት። አሞት እንደው ምንን ያለች የዋህ ናት፣ ምንም አታውቅም።
አንድ ነገር ግን ውስጤን እንደው ቅር ያለኝ ነገር አለ። እንደው አንቺም እስኪ እንደው ሳትደብቂ እውነቱን ንገሪኝ።
ምንድን ልንገርሽ?
እንደው የልጅ አባትሽ መጥቶ በኋላ ላይ በትዳር ውስጥ እያላችሁ እንዳይረብሻችሁ፣ እንደው እንዳይበጠብጣችሁ፣ እንደው ወንድሜም እንደዚህ ወዶሻል በጣም ደግሞ በኋላ ቢያጣሽ የበለጠ ይጎዳል። እያየሹ ነው ሲተኛም ሲነሳም ሲበላም ሲጠጣም ያለም ወርቅ ያለም ወርቅ ያለም ወርቅ ያለም ወርቅ ነው የሚል እና በዛ መካከል የሆነ ችግር ቢፈጠር እውነቴን ነው የምነግርሽ ተጎድቶ ቶሎ ራሱ የሚድን አይመስለኝም።
እንግዲያውስ ታመጣሽው ላይ ቀር በቃ የኔ ጓደኞች ተሎ ይግባቡና ተሎ ይጋቡና እዛው ይፋታሉ። ከዛ ደግሞ አሁንም ይጋቡና አንድ ልጅ ከወለዱ በኋላ ተሎ ይለያያሉ።
እንዲህ ነው የዘመኑ ወንድ።
እና ይሄ ነገር እንዴት ነው? ይሄንን ነገር በደንብ አውቄ ስለ ሲሳይ እንደሚወደኝ እንደማይወደኝ በደንብ አውቄ ነው በቃ የማገባው ብዬ
ይወድሻል።
እስቲ
ይወድሻል። በጣም ነው የሚወድሽ። እሺ
ልፈትነው አልኩና እንደሚወደኝና እንደማይወደኝ ለማወቅ ልጅ አለኝ አልኩት እንጂ እኔ ልጅ የለኝም። ዝመ
እውነትሽን ነው? ረግሰይ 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 ረግሰይ። እሺ ተመስገን።
ተሰው ጠብ አታውቅ ምን አታውቅ ብልካትም እንዲሁ በራ ቤት ብልካትም እንዲሁ ተሰው እንዲሁም ንክኪነት ግንኙነትም የላትም። እና መቼም እንግዲህ ወደህ ነው እዚያው ፈቅደህ ነው። እኔ እንዲያውም ሀይ ሀይ እያልኳት ብዙ ጊዜ አኖርኳት ቤት እንዲሁ ኩርትም አድርጌ አኖርኳት። ይቺ ልጅ የእሷ ልጅ ናት መቼም ነግራ ይሆናል። እቺ ንግስቴ አሁን የላኳት ልጅ የእሷ ልጅ እኮ ናት።
የማን ልጅ? እና የውብዳር ልጅ
ኧረ አይደለም
የእሷ ልጅ ናት። ምንድን ነው የማትነግሪው? ይሄን ሳትናገሪ ምንድን ነው የተናገርሽ? እንግዲህ እሺ ንግስቴ ብዬ ስም
ንግስቴ ነው ያሏት። የእሷ ልጅ። ኧረ እናቴ ተሳስተው እንዳይሆን
አንቺ ዝም በይ ዝም በይ እንዳላፈልስሽ። ይኸውልህ የኔ ዓለም ይኸውልህ ይህች ልጅ የእሷ ልጅ ናት። ይኸውልህ ቀደም ገና በሞስነቷ
እንዴት ይሆናል? ዋ እንዴት ነው እናቴ? ተው እንጂ። ኧረ ሌላ ነገር ነው የተነገረኝ። ዋ ኧረ ምን ያላለችው ነገር አንቺ እንዴት እንዲያውም ልጅ ያክል ኧረ እንዲያው ገና ምንም ንግስት የእሷ
ይህች ልጅ የእሷ ልጅ ናት። የማይከዳ የለህማ።
አንቺ ምንድን ነው?
ዝም በይ።
እኔ አሁን አሳድጌያታለሁ።
እኔ
ማሳደግ ሌላ መውለድ ሌላ። ዝም በይ። ይሄንን
ምንድን ነው የምትይኝ?
ቆይ እንደዛ አይደለም። ቆይ
ሁሉ ነገር እናቴ
ቆይ እንጂ አትሻ እሻ ቆይ እንጂ
ምንም እንዲህ ነው ምንም ነገር እንኳን
እንዴት ነው ምንም ነገር እንዲህ ነኝ የምትል ምንድን ነው? ልጅ ወልዳ ከብዳ
እንደው የወንድ ልጅ ምንም አውቀው ነገር የለም ገና ልጃገረድ ነኝ ሁሉ እኮ ነው
ቆይ ወንድ ሳይታወቅ እንዴት ልጅ ይወለዳል?
እኔ እንደዛ ነኝ። ተይ
ሳታውቂ ነው የወለድሻት ይችን? ይኸውልህ በሞስነቷ ነው የወለደቻት። አላወቀችውም። ያን ጊዜ አላወቀችም።
ጭራሽ እንዲሁም
እንዲሁ ባል ምን ይሁን መኝታ ምን ይሁን የዛን ጊዜ ሳታውቅ ይኸውልህ ወለደቻት።
እናቴ ይቅርታ አድርጉልኝ። እንዴት እንደዚህ ትሰሪኛለሽ?
ቆይ እንጂ ምንድን ነኝ ምንድን
ምንም ወንድ ልጅ አላውቅም ልጃገረድ ነኝ እኮ
አዎ ብላሻል። እንዴት አትዝም በይ። ይኸውልህ እኔ እውነትና ጢስ ማውጫ አያጣም። እውነቱን ተናግሬ ነው የምሞት እኔ። ለወደፊቱ መወቀኝ። አንቺ ምንድን ነሽ?
እንዬ ምን ሆነሽ ነው?
ምንድን ነው ምን ሆነሽ ነው ማለት ምንድን ነው መሆነሽ ነው?
እና ሳልሆን እንዴ እኔ መች ነገርኩትኝ? እኔ መጀመሪያ ለምንድን ነው
እውነቱን የማትናገሪ?
እንዴት አታማክሪኝም? እኔን
እንደዛ ነው። እና ያው እስካሁን ድረስ ጥያቄ ጠፍቶ አይደለም። እኔም አንድ እህት አለችኝ። እሷም እኔም ያው ብዙ ጊዜ ሽማግሌ ምናምን ይመጣል እንደዚህ በሰው ይላካል። ግን ያው ቤታችን ትንሽ ችግር ነበር። ችግር እየተደራረበ ምናምን ያው ያን ችግር እስከሚስተካከል ድረስ ብለን እስካሁን አላገባንም ነበር። ያው ሲሳይም እንግዲህ እየጸና ሲመጣ በቃ ነገሮችን እንትን ሲላቸው ሲያከራቸው ጊዜ እኔም በቃ ከምቀመጥ ባገባ ይሻለኛል ብዬ እሻልኩት እንጂ እንኳን ላገባ እኔ ወንድ ልጅ እንዲህ ጨርቄንም ነክቶት አያውቅም።
እውነትሽን ነው?
እውነቴን ነው።
እና እስከ ዛሬ ድረስ እንደው ወንድ አታውቂም? አግብተሽ እንደው ምንም ምንም ምንም
እንዴት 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 አንቺ እየዋሸሽ እንዴት ትዳር ይያዛል?
እና እኔ አይደለሁም መንገር ካለብኝ ስለ አይደለም የምነግረው።
እኔ ነኝ የምነግረው። በቃ እውነትና ጢስ መውጫ ያጣ አለባብሰው ቢያርሱ ባረም ይመለሱ። ይቺ ልጅ ታዲያ ልጅ እያለሽ ወልደሽ ነገ ተሌላ ሰው ቢሰማ ምን ልንመልስ ነው?
እኔ ወለድኳት እንጂ እኔ አላሳደግኳት። ጡት እንኳን እኔን አስተተሽ አንቺ አይደለሽ ያሳደግሻት።
እየተንጓለሽ እየተንጓለሽ የት ልጣላት ልጅትን?
እየቆየ እኔ ደስታ ያስደስትሽ?
ያስደስተኛል።
እና ለምንድን ነው
ግን ሐሰት ተናግረሽ አይደለም። በቃ እውነትን ነው ይኸውልሽ፣ እውነትን እንዲህ ፊት ለፊት ነው መጋፈጥ ያለብሽ።
ህይወቴን እኮ ነው ያበላሸሽው እንዬ።
ይበላሻ ይበላሽ።
ጫፍ ሲደርስ ይኸው ትንሽ ሲቀረኝ
ነገ ሰምቶ ልጁ ተሰው ቢሰማ ምን እንደሚያደርግሽ ታውቂያለሽ?
አይሰማም ነበር። አንቺ ካልነገርሽው ማንም አያውቅም ነበር።
ይሄ ችግር ይኸውልሽ ነገ ሌላ ችግር ወልዶ ህይወትሽ ላይ ሌላ ጠባሳ ነበር የሚጥልብሽ።
እነግረው ነበር። እኔ በራሴ ሰዓት ራሴ ነግረው ነበር።
እንዴት ነው በራስሽ ሰዓት? ምንድን አሁን አንቺ ልጃገረድ ነኝ የምትይ ምንድን የት ነሽ?
እኔ እና እኔ እንዳይተወኝ ብዬ ነው።
ከእንደገና ይደፈናል እንዴት? ከእንደገና ይሰራል?
እና እኔ ተወልዳት እኔ የታወቅኩኝ እኔ ህፃን ልጅ ነበርኩ። እኔ ምኑን አውቀዋለሁ?
ልጅ አለኝ እናቴ ናት የምታሳድጋት።
ያለም ወርቅ እስካሁን የነገርሽኝ ሁሉ ግን እውነት ነው?
አዎ እውነቴን ነው።
ግን እንደው እያታለልሽኝ እንዳይሆን እንደው አደራሽን።
አላታልልሽም። እሙች ይኸው
እጄን መተሽዋል።
አዎ ኧረ እሙች ይኸው።
ኧረ ማን ያምናል ግን ማን ያምናል? ይሄንን የሰማ ጊዜማ ሲሳይ በቃ በቃ ቦታ የማይበቃው እንደው ስፍራ የማይበቃው ነው የምልሽ። እሰይ እናት የኔ ኩሩ። እንግዲህ ይሄ የነገርሽኝ ደግሞ ወደፊት እውነት ሆኖ የእውነት ሆኖ ያገኘሁት ለት ነው። እማረግልሽን አታውቂም፣ እምሸልምሽን አልኩሽ። እንዲሁ ሙሉ ያለ የሌለ ንብረቴን ነው የማዋርስሽ አልኩሽ። እውነቴን ነው የምነግርሽ።
ዝማ መመኘኝ እንዲሁም ለመጀመሪያ ጊዜ ሲሳይ አንገቴን የሳመኝ እና ተራስ ፀጉሬ እስከ እግር ጥፍሬን የወረረኝ።
እውነትሽን ነው?
ሙች አይታይሽም የሳመኝ?
እኔስ አይታየኝም። ለአንቺ እንደው እዛው ተቀምጦ የቀረ መስሎሽ ነው እንጂ።
የ6 ዓመት ልጅ አለችኝ ሴት ልጅ። ያሷን የወለድኳት ሳላውቅ በሞስነቴ ነው፣ በተፈጠረ ችግር ነው፣ ሰው ቤት ሄጄ ወድቄ ሳድር ነው፣ አወዳደቄን አክፍቼ ነው ለዚህ የበቃሁ እንጂ አላውቅም ነበር የዛን ጊዜ ብለሽ እውነቱን አትናገሪ።
እና ራሴ አልለውም፣ እኔ ስፈልግ አልለውም። ከተጋባም በኋላ አይደርስም።
መጀመሪያ ነው የሚነገር፣ ኋላ ተሰው ሲሰማ የሚፈጠረውን ነገር ታውቂያለሽ። እኔ ደግሞ እንዲህ ያለ አሰት ነገር አልወድም። በቃ ፊት ለፊት ነኝ፣ ታውቂኛለሽ።
እና አንቺ እናት የሆነሽ የኔን ህይወት ታበላሽ።
እንዴት ነው አንቺ? ቆይ ልጅ አለ ብለሽ ተናግረሽ የሚወድሽን ነው እንጂ ማግባት ዛሬ ልጅሽን ጠልቶ ምን ሊሆን ነው?
እና መች ጠላ? እኔ እኮ ብነግረው ኖሮ አይጠላውም ነበረ።
ኧረ ግዴው እንዲህ ያለ ነገር ሁለተኛ ይደገምሽና ሁለተኛ ማለት ነው። ልጅ ተጠልቶ ዛሬ ጊዜ ይሆናል እንዴት ይሆናል? መጣሽ? እሰይ የኔ ንግስት ቁጭ በይ የኔ ቅመም። ልጅማ አንቺ ተወልደሽ የለ
ሙና ነው።
ኧረ ምን አውቄ ዝም ብላ ትነፋረቃለች እጅ።
ታየው በቃ ዝም በይ።
ይኸውልሽ እስቲ ይቁረጥሽ በቃ።
ደህና
አረቄ ስጪኝ። አይ ሰው ማመን
ምን ነው?
አይ ሰው ማመን ግን እንደው ሲያምርላችሁ እንደው ወሬውን ራሱ እንደ ቅቤ እንዴት እንደምታጣፍጡት እንደ ማር እንዴት አድርጋችሁ እንደምታሳምሩት አናውቅም። ጆሮአችን ላይ መጣሽ ኩሽኩሽ ኩሽ ትላለች፣ እኛም ልባችን ተለል ይላል። ኋላ ጠጋ ብለን ጉዳችሁን ስንሰማ እኛን አናታችን ታዞሩ።
ዋ ማነው አናትክን ያዞሩ?
እናንተና እናንተ መሰል።
ኧረ እኛ ምን አደረግን ደግሞ? እዛ አናትክን ያዞርህን ሰው ፈልግ እንጂ እኛ ምን እናድርግ ደግሞ ሰርተን በበላን።
ምን ችግር ገጠመ?
ሴቶች ምን አሉት ያሉ ውሸት ወይ ውሸት ወይ ውሸት ወይ ሰው ማመን ወይ ሰው ማመን ወይ ሰው ማመን እንዲህ ላይ ብሎ እንዲህ
ምን አሉን? ምን ነው በደህና ነው?
አንቺ እሆን አደፋፊው።
እሺ አደፋፉ።
እሺ መጀመሪያ ቷ እና ይኸውልሽ ሁሉን ነገር እኮ ነገርኳት የዝማ
እንደው አንቺስ እንደው እና ምን አለች?
ዋ ደስ ነው እንጂ አላት።
ሮክ እናቴ እና ሁሉን ነገር እንደው እኔ ልጅ የለኝም ምናምን ሁላ አልሻት?
እና ሁሉንም ነገር ልጅ የለኝም እንዲያው ብታያት እንዲያው ያልሽው ሁሉ ነገር ያልሽው ነገር ሁሉ እውነት ተሆነ በቃ በስም ያለውን ነገር ሁሉ ላንቺ ነው የማደርግልሽ አለች።
ኧረ እናቴ
እንዴት አለ እንዴት አለ እንዴት አለ እንዴት አለ ሳቄን ነጠቀችው፣ ደስታዬን ነጠቀችው።
ማናት እሷ? ደህና ዋልክ ወይ?
እንዴት ዋላችሁ? ስሚ ደህና ነው።
አቤት። ቁጭ በልና ምን ሰላም አለ? ደህና ምን ደህና ነህ? ደህና አልከኝ
እንዴት ተሰው ተጣላ?
ሴቶኝ
ምን ልታዘዝ?
እንዴት ያው ሁሉ ደስታ ምን ዋጥ ወደ ነገር አረቄ ነው እንጂ ምን ነው ከፍቷል።
ምን ያልሆንኩት አለ ሲሳይ?
ምን ተጣልተህ ከሆነ ንገረኝ። ከእኔ የምትደብቀኝ ምንድን ነው?
ደስታዬንም ሁሉ ነገር ወደፊትም ብዙ ነገር ያሰብኳቸውን ሁሉ ድርምስምስ Dismiss ሆነ።
ወደፊት ያሰብከው ደስታ እንትን ምንድን ነው ንገረኝ። ምን ሆንክ? የጎደለ ነገር ካለ እንበዳደራለን። ምንድን ነው ንገረኝ። የማትነግረኝ ሲከፋ እኮ ደስ አይለኝም።
አይ ደስ አይልም ብነግርህ ተወው። የእኔ የደረሰብኝን ነገር እንደ አይረስብህ ነገሩ። አንተ
ለሰው ካልነገሩት ሚስጥሩን ወይም ደግሞ ችግርህን ካልተናገርክ ብቻ መብሰልሰል ምንም አይሰራም። ወይ ንገረኝ ልጋራህ አልኩህ እኮ የከፋ ነገር ካለ።
የውብዳር እኮ
ሌላ ሰው አገባለሁ አለች እንዳትል።
አይ
እምቢ አለች።
ወይ ሴት ወይ ሴት ወይ ሴት ወይ ሴት
ቆይቷል።
ኧረ እንደው አላወቅነው።
ከመጣ ቆየ እንዴት?
ያ ሁሉ መሽኮርመም ምን አስፈለገ?
አሁን ነው የመጣው።
ንጹህ ያ ሁሉ መሽኮርመም እንደዚህ።
የውብዳር ምን አለች?
ሀብት ንብረቱን እንደውም ጭራሽ እና ወ ወ ወ ጎ እና ሲሳይ ሰማ ያንን ነገር ምኑን የምትይ ምን ልጅ እንደሌለሽ እውነቱን ነው እንጂ።
እና ትነግረዋለች እንጂ እኔ መቼም ለእሷ ነው ነግሬያት የመጣው።
የውብዳር ልጅ አላት።
የውብዳር ያንተ
ይላል ያን ያክል ሲባል እናፈር ብበለ።
እኔ እኮ መጀመሪያ ነግሬያለሁ። የሀገሬ ሙሽራ ሳልታዘል አላምንም አለች። ተው አላልኩም እ አንተ ባሮጌ ቤት ልትገባ ነው እንዲህ ነው እያልክ ስትቀደድብኝ ውለህ ይኸውልህ፣ የኔ ደግሞ በደስታ ላይ ደስታ።
ምንድን ነው ሌላ ልጅ ደገመችልህ?
ያርግልህ።
ሌላ ልጅ ከእነ አንዱም ልጅ የለም። ልፈትን ብዬ ነው። ልጅ አለኝ ካልኩ ትተኝ ትሄዳለህ ብዬ ነው።
ማለት ልፈትን ነው ማለት?
ልጅ አለኝ ስልህ የማትወደኝ ከሆነ ልጅ ካለሽማ ትተኝ ትሄዳለህ ብላ መፈተኛ ነው ለካ ነው የፈተነኝ እንደውም ወንድ የሚባል ነገር ይኸው እሱ አሉ ይኸው
እንጂ የላትም።
ያለምወርቅ ልጅ የላትም።
አንበሳ ነኝ።
ልጅ የላትም።
የላትም። አንተ ድንግል ናት ቆረም መሬት ነው የምትመስል እንትና ስትል ቆይተህ ቆይ ግን ቆይ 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 እሱ ባለው እንዴት ግን እውነቷን ሳትነግርህ ቀረች?
ወይኔ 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 ወይኔ።
ቆይ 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 እሱ ባለው ቆይ ቆይ ግን ልጅ መኖሩን ማን ነገረህ?
እናቷ ናት እንጂ ላስተዋውቃችሁ ብላ ይዛ
ጥሩ ነዋ ያደረገች እናትዬ።
ወይ ጉድ!
ልጅ ብትደብቅ ኑሮ ተተጋባችሁ በላይ ብትሰማ ኑሮ ትጣላለች።
እኔ እኮ ልጅ እራሷ ነገረችኝ።
እውነቱን መስማት እኮ ጥሩ ነው።
እራሷ ደግሞ ኋላ ደግሞ ደስ ያለ ነጠቀች። እኔ እኮ ልጅ መኖሯን እኮ አልጠላሁም፣ መዋሸቷ ነው።
እናንተ አሁን አንገትህን ይዘህ እንደ ጥሩ አልቃሽ ወይኔ ወይኔ የምትል ልጅ ቢኖራት ደህና ሁን፣ ጉልበት ውሎ ይግባ ታሳድገዋለህ። በቃ አግባት ይወሱ ባለው የምትወዳት ከሆነ።
እኔ እኮ የተናደርኩ ለምን ዋሸችኝ ነው እንጂ እኮ ልጅትም እኮ ትልቅ ልጅ እኮ ናት ያለች የ6 ዓመት።
በቃ እውነቱን አፍረጠረጠችው እናትዬ፣ እውነቷን ነው በቃ። ስለዚህ እኔ እሱ ባለው ያጠፋውን ትወዳታለህ። የውብዳር የውብዳር ስትል እሰማለሁ። አግባትና ልጁን ሰርተህ ታሳድገዋለህ። ተጋግዛችሁ ያድጋል።
እንደውስ ምን አደርጋለሁ? እሺ
እኔ በጸጋ አይደል ልቀበላት የነበር ልጅ ስትለኝ አሁን የለም ተባለ እንጂ እና ይሄ ደግሞ ወይኔ ወይኔ የሚያስብል አይደለም።
አሁን እስኪ ሲወዱ እስከ ማንነቱ ነው።
አንቺስ እናቴ በጊዜ ተጠቃለልሽ።
ሲሳይ ግን አፈሰ። እኔን የመሰልሁ ልጅ ትንሽ ብቆይ ነው።
አፈሰ አፈሰሽ። እንደውም በዚህ እድሜሽ እንደው ገረሰሰሽ።
ግልስስሽ
አሁን እንደው ደግሞ አንዱ ነብራራ ለኔ የሚጥልልኝ እንጂ አሁን ብቻዬን
አይ አንቺ ተከታትለሽ ልቅ ተብሎ ፈልጊ እንጂ ታለዚያ ወድቀሽ መቅረትሽ ነው።
ደግሞ አለች አፈሰኝ።
እሷም አልመጣችም። እስኪ እንጠብቃት። ነይ ቁጭ።
የልነት ነው።
የሆነ ቦታ።
የት ነው የሆነ ቦታ?
የሆነ ደስ የሚል ቦታ።
እኔ እንየን ጥዬ አልሄድም።
እኔ እናትሽ አይደለሁም እንዴ?
ነሽ ግን እኔ እንየን ጥዬ አልሄድም። አንቺ ስትዞሪ እሷ ነበረ ያጠበች ነበረ።
እና እኔ እኮ ከዚህ በኋላ እኮ ትቼሽ አልሄድም።
እኔ አልሄድም።
ይኸውልሽ እኔ ከዚህ በኋላ አልዞርም፣ እግርሽንም አጥብሻለሁ። ያቺ ደስ የምትልሽንም ያቺ ባለፈው የጌሻትንም ጨርቅ ደግሞ አስቀድድልሻለሁ።
አልፈልግም። እኔ አልሄድም።
አትወጂኝም?
እወድሻለሁ ግን ከእንዬ እምሆነው
እንዬ እንዬ የምትይኝ አይደለሁ እናትሽ። ቆይ እና አልሄድም እያልሽኝ ነው?
አዎ አልሄድም።
እና ንግስትዬ ምን ነው ጠልተሽኝ ነው? እኔ እኮ ከዚህ በኋላ እኮ ነው ያሳድግሻለሁ። የትም እኮ ትቼሽ እኮ አልዞርም።
ስለዚህ ሰርጉን የምናደርገው መቼ መሰለህ?
መቼ ይሁን?
ለዳግሚያ ተንሳይ በቃ የዳግሚያ ተንሳይ ነው የምናደርገው።
እንደውም ይሻላል።
ወገብህን ጠበቅ አድርግ እንደነገርኩህ።
ድል አድርገሽ ነው የምትድሪኝ።
እና አሁን እንግዲህ አንተ ሁል ጊዜ ሙሽራ መሆን የለም እንግዲህ። እኔም ደስ ነው ያለኝ።
ያው ሁልጊዜ ሙሽራ መሆን የለም።
ብቻ አንቺ
እንዲሁ መሞሸር ለምደህ እኮ ነው አሁን።
ከዚህ በኋላ ተዚች ውጭ ምንም ምንም ታባ ኮስተር ብዬ ቀበቶዬን ጠጠቅ አድርጌ ነው ስራዬ ሁሉ።
ኧረ ነገርኩ ነገርኩ ሲሳይ በቃ ነገርኩ በቃ አልኩ።
ወደ እርሻ ነው ነገ ጀምሮ እንኳን እችን አገኘሁ።
ከዚች የተሻለ ሴት መቼም ቢሆን አታገኝም።
ደህና ረፈዳችሁ። ምንድን ነው?
አልሄድም፣ እኔ አልሄድም።
ዋ ምንድን ነው አንቺ?
ነይ ትሄጃለሽ።
አልሄድም።
ልቀቂያት!
አልሄድም።
ልቀቂያት!
አዋርደሽኛል እንዬ። አሁን የሰፈሩ ሁሉ መሳለቂያ ነው። ወሬኛ
ልቀቂያት!
አልሄድም።
ልቀቂያት!
ልጄን አምጫት።
የት ነው የምትሄጂው? የት ልትሄጂ ነው?
አልኖርም እኔ ከዚህ በኋላ። ነይ ትሄጃታለሽ።
ልቀቂያት!
እናትሽ እኔ ነኝ እናትሽ።
ልቀቂያት!
ማን ነው እናትሽ? እናትሽ ማን ነው?
አንቺ ልቀቂያት!
ማናት እናትሽ?
በሽታ ያላቅሽ የት የምታውቂያት?
አልኖርም ከዚህ በኋላ አምጫት ልጄን አምጫት በቃ።
የት የምታውቂያትን ልጅ ነው? ልቀቂያት!
ነይ።
ልቀቂያት ብዬሻለሁ። ልቀቂያት!
ነይ።
ኧረ ግናቴ አንቺ ነሽ እኔ ነኝ የማዘዝ እዚህ ቤት።
ልቀቂያት እንዬ ልጄ ልቀቂያት።
አታንገላቻት፣ አታንገላቻት ልጅ። ደህና አረፈድክ። ልቀቂያት ነው የምልሽ። ኧረ ደህና ነን፣ ደህና ነን፣ ደህና ነን። እንደምን ነህ? ደህና አንሰንበት ደህና ነህ? እግዚአብሔር ይመስገን። ኧረ እዚህ ይኸውልህ ገበያ ይዣት አልሄድኩ ብላ ልጅትን ታንገላታለች። እርምታ ቤትን ምንም አታውቂትን። ና ተቀመጥ፣
ከባድ ነው አሁን እንዴት አድርገህ ነው?
ና ኑር ተቀመጥ፣ ና ቁጭ በል። ምን
አይ እንደው ልነግሮት ነው የመጣሁ። ያው እንግዲህ ሁሉን ነገር ነግረውኛል። እሷና እኔ እንደው ስለደበቀች ትንሽ አኩርፌ ነበረ እና
ልደብቃ ልጅ ሆና እኮ ነው። ይኸውልህ ልጅ ሆና ይኸውልህ ያን ጊዜም ሳታውቅ ስለሆነ ልጅት የተወለደች እንዲያው የሆነ አልመሰላትም። እንዲያው ሁለመናው ያለ መስሏት ነው። አታውቅ
ልጄ ነበር። በቃ እንደው ለምን ትደብቀኛለሽ? ልጅን ያክል ነገር እኔ ምን ችግር አለው? ልጅ ያለኝ ብትል እኔ እኮ ምንም አውቀው ነገር የለም። ልጅ የለኝም ምንም።
ዛሬ ጊዜ ምን
ዝም ብዬ ያን ነገር መቼም እኔ ደስ አለኝ። ግን ሁሉን ነገር እኮ ምን የእሷ ማለት እኮ የኔ ማለት ነው
ነበር። እሱማ ያለ ያለ መግባባት እኮ ነው። ያን ጊዜም ዝም ብለህ ተነስተህ ከንፍሰህ ከድክ፣ ሁሉን ነገር የሳትለው ዝም ብለህ በረከድክ። እርግጥ በአንተ ቦታ ብሆን እኔም ያናድዳል፣ አለመናገሩ ያናድዳል።
ያው ግን መቼም ለበጎ ብዬ ወስጄዋለሁ። ነገ ከነገ ወዲያ እንደውም አሁን ራሱ ማወቄም ጥሩ ነው። ይኸውልሽ ውብዳር፣ እኔ ችግር የለውም ሽማግሌ ልካለሁ፣ አገባሻለሁ። እሷም ይኸው በቃ የመጀመሪያ ልጅ ማለት ናት እና አብረን እናሳድጋታለን። በቃ
ይኸውልህ እንዲያው ለሁሉ
ነው እሱ ባለው እውነትህን ነው።
አዎ ከልቤ ነው።
ያለ እውቀት እኮ ነው እሱ ባለው።
ችግር የለውም።
ያለ እውቀት ዛሬ ጊዜ ልጅ የሚካድበት ምንድን አማርኛ አለው? ልጅ እኮ አሸጋ ነው፣ ፍሬ እኮ ነው፣ ዘር ነው፣ አይካድም እኮ። አች ይኸውልሽ ተንግዲህ የሰው ልጅ እውነቱን ተናግሮ በመሸበት ማደር ማለት ይሄ ነው።
ምን ችግር አለው?
በቃ እውነትና አዲስ መውጫ አያጣም።
በቃ ችግር የለውም። ወግ ማድረጓንም እንደው ይሄን ብትወልድም እኔ ችግር የለውም። እልል ባለ ሰርግ አግብቼ ይዣታለሁ።
ኧረ እና ድግስ የለ ደግስ እንግዲህ።
አዎ አዎ፣ ይደግስ ይደግስ።
ኧረ ደግሞ በአቋራጭ እንዳትለወጥብኝ ደግሞ እንደገና ልዘጋጅ።
ኧረ ችግር የለውም። አዎ
ኑ ግቡ፣ ኑ ግቡ። ያዥዋት ጓዝሽን እንዲህ ነው እንጂ ኑ።
ይቅርታ ባለፈው እራሱ
ኧረ ምን ችግር አለ? ኑ ኑ፣ ገበያው የሚቀር ነው ግቢያችን።